ፕሬዚዳንት ቭላዲሚር ፑቲን ሩሲያ ሉዓላዊነቷ ተደፈረ የሚባልበት ጊዜ ላይ የምንደርሰው በተለያየ አጋጣሚ ቴክኖሎጂ ከምዕራቡ ዓለም ማምጣታችንን የምንቀጥል ከሆነ፣ በነዳጅ ኢኮኖሚ ላይ የተንጠለጠለ ማንነት የምንገነባ ከሆነ ሉዓላዊነታችን እንደተደፈረ ይቆጠራል የሚል ሀሳብ ሲሰጡ ነበር።
እዚህ ቦታ ላይ የጦር መሳሪያ አምጥተህ መደቀን ማለት ለሞስኮ የ13 እና የ12 ሴኮንድ ልዩነት ነው፣ ክሬምሊን ለመምታት ማለት ነው።
ፑቲን ከአቋማቸው ገሸሽ አለማለታቸው፣ የምዕራቡ ዓለምም ግፊቱ አሁን ሌላ መልክ እየያዘ መምጣቱ፣
ትናንትናም ጭምር ያንጸባረቁት ነበር። ከምንም በላይ እኛ የሩሲያ መሪዎች የምንባል ቅድሚያ የምንሰጠው ለሩሲያ ሕዝብ፣ ለዓለም ሕዝብ ሰላምና ደህንነት የሩሲያን የኢኮኖሚና የግዛት አንድነት ማስጠበቅ የሚለውን ነገር ነው።
አውሮፓ ህብረት፣ የሰሜን አትላንቲክ የጦር ጥምረት፣ እነ ማርክ ሩቴ ራሳቸው፣ የጀርመን፣ የጣሊያን፣ የፈረንሳይ፣ የብሪታንያ እነዚህ ሁሉ ገና ስብሰባው ሳይደረግ ትራምፕ ላይ ጫና ለመፍጠር ሞክረዋል።
የአውሮፓ ሀገራት መሪዎች ምንም እንኳ በዩክሬን በኩል ሩሲያን ለመውጋት ቢያስቡም ሩሲያን ከሚገምቷት በላይ ኃይለኛ ሆና ነው የተገኘችው።
ዓለም ስትጠብቅ የነበረው ጦርነቱን ያስቆሙታል ወይ፣ ceasefire ይደረጋሉ የሚል ጥያቄ በስፋት ሲነሳ ነበረ።
ትራምፕ ከተመረጡ ጊዜ ጀምሮ እንዲያውም ፑቲን ናቸው ከትራምፕ ጋር የመገናኛ ጊዜያቸውን በጉጉት ይጠብቁ የነበረው።
እንኳን ደስ አላችሁ! ብዙዎች የቤት ባለቤት ያደረገው DMC ሪል ስቴት እነሆ አሁን ደግሞ እድሉ ላመለጣችሁ ለውድ ደንበኞቻችን የመንደሩን የመጨረሻውን ብሎክ ከ30% ቅናሽ ጋር አቅርበንሎታል። ውብ እይታን ከነፋሻማ አየር ጋር የያዙ ቤቶች በ8% ቅድመ ክፍያ። ምን ይሄ ብቻ! ሰፊ የልጆች መጫወቻ፣ አምስት የመዋኛ ገንዳዎች የተካተቱለት በቂ የመኪና ማቆሚያ ከኤሌክትሪክ ቻርጅ ጋር፣ ይህን ሁሉ በአንድ ከበቂ የተፈጥሮ እይታና city view ጋር የሚያገኙበት 60% የባንክ ብድርም አመቻችተንሎታል። ያስተውሉ። በእኛ በኩል ለምትሄዱ 10 ደንበኞች እስከ 30% ቅናሽ ያገኛሉ። ለበለጠ መረጃ በ090854 3454 ላይ በመደወል ቤትዎን ይሸምቱ። DMC ሪል ስቴት።
ጤና ይስጥልን ውድ ተመልካቾቻችን፣ የተለያዩ ዓለም አቀፋዊ ጉዳዮችን በጥልቀት የሚዳስሰው ኤንቢሲ ዓለም አቀፍ ተጀምሯል። የተለያዩ ሀሳቦችን እናነሳለን። በተለይም የሩሲያው ፕሬዚዳንት ቭላዲሚር ፑቲንና የአሜሪካው ፕሬዚዳንት ዶናልድ ትራምፕ በአላስካ ውይይት አድርገዋል። ምን አንደምታ አለው፣ ምን አዲስ ነገር አለው የሚለውን በስፋት እንዳስሳለን። ዛሬ እንግዳ ይኖሩናል። አለማየሁ አሊ እንኳን ደህና መጣ።
እንኳን ደህና ቆያችን።
ሰላም።
ሰላም።
ባለፈው ሳምንትም አብረን ነበርን የረቡዕ ፕሮግራማችን ላይ። ዛሬ ያው እንግዲህ አንተ ነው የምለው more ከሩሲያ ፖለቲካ ጋርም ከሩሲያ ስነ ጽሁፍም ጋር ከሩሲያ ከብዙ ጉዳዮች ጋር የቀረበ ሁኔታዎች አሉህና ከዛም አንጻር በጣም የቀረብክ ነህና maybe የፕሬዚዳንት ዶናልድ ትራምፕና ቭላዲሚር ፑቲን መገናኘት ምን አንደምታ አለው የሚለው በጣም በርካቶች ሲጠብቁት የነበረው ጉዳይ ነው። በእርግጥ ራሳቸው ፕሬዚዳንት ቭላዲሚር ፑቲን for the last 25 years፣ ላለፉት 25 ዓመታት በነበራቸው የፖለቲካ ልምድ experience ሁሉንም የአሜሪካ ፕሬዚደንቶች ባህሪ ጠንቅቀው ያውቃሉ። ሪፐብሊካኖቹንም ዴሞክራቶቹንም ምን ያስባሉ የሚለውን ያውቃሉ ይባላልና አምስት ፕሬዚደንቶችን አይተዋል። Of course እሳቸው አልተለወጡም እንደሚል ጥያቄም ከዴሞክራሲ አንጻር ልታነሳ ትችላለህ። ግን ያም ሆኖ አምስት ፕሬዚደንቶችን ያዩ ከቢል ክሊንተን ጀምሮ እስከ ትራምፕ ድረስ እንግዲህ አምስት አግኝተዋል። ያ ማለት 49 ጊዜ አግኝተዋቸዋል face to face ወይም ደግሞ in person በሚባለው ሁኔታ ማለት ነው። ለ49 ጊዜ ማለት ትልቅ ነው። ስለዚህ ትልቁ ልምድ አላቸው ማለት ነው። እንግዲህ ዳይሬክተሮቻችን እንደሚያሳዩን ፕሬዚዳንት ቭላዲሚር ፑቲን ከተለያዩ መሪዎች ጋር of course እስከ ኦባማ ድረስ ካሉት መሪዎች ጋር የተወሰነ አለመግባባት ነው እንጂ ያን ያህል የለየ ውጥረት ውስጥ እንዳልገቡ ይነገር ነበር። ዞሮ ዞሮ እንግዲህ ይሄኛው በጣም አነጋጋሪ የሆነበት ጉዳይ ዓለማችንም ውጥረት ላይ ናት። የሩሲያና የዩክሬን ጦርነት መፍትሄ ያመጣል ተብሎ በሚታሰብበት ጊዜ የተገናኙበት ነው። ምን አዲስ ነገር ልንመለከት እንችላለን? ታሪካዊ ጉዳዮችን እንመለስባቸዋለን።
መልካም፣ አመሰግናለሁ። እንዳልከው ከብዙ የአሜሪካን ፕሬዚዳንቶች ጋር ተገናኝተዋል። ከእያንዳንድ ቭላዲሚር ፑቲን ካደረጓቸው ከአሜሪካን ፕሬዚዳንቶች ጋር ካደረጓቸው ንግግሮች ባሻገር የሚጠቅማቸውን የወሰዱት አለ፣ የሚተቿቸውም አለ፣ ያወዳድሯቸዋልም። የቭላዲሚር ፑቲን ደረጃ አሰጣጥ ደግሞ ሁሉንም ፕሬዚዳንቶች ያበሳጫል። ከሞላ ጎደል ግን ከጆርጅ ቡሽ ጋራ ጥሩ በቀልድም ዙሪያም ያላቸው ግንኙነት ብዙም ያስደስታቸው እንደነበረ ዘወትር ይናገራሉ ቭላዲሚር ፑቲን። ከዚህ በተጨማሪ ደግሞ መጨረሻም ባለፉት 2 ዓመታትም ቢሆን ከጆ ባይደን ይልቅ ማን ነው ትራምፕ፣ ሚስተር ትራምፕ የበለጠ አደገኛ ናቸው ወይም ጎበዝ ናቸው። ፖለቲካ አዋቂነታቸው እኛኛው የተለምዶ ነው ወይም ደግሞ ጥንታዊ ነው የሚለው ነገር ብዙ ነገር ወደፊት ሊያራምዳቸው ችሏል። Upper hand አድርጓቸዋል በከፍታ። ስለዚህ ከትራምፕ ጋር ግን በንግግር የሚያምኑ ናቸው ብለው ስለሚሉ ነው ብዙን ጊዜ ያንን ግንኙነት የሚጠብቁት። ባለፉትም ሚስተር ማነው ትራምፕ ከተመረጡ ጊዜ ጀምሮ እንዲያውም ፑቲን ናቸው ከትራምፕ ጋር የመገናኛ ጊዜያቸውን በጉጉት ይጠብቁ የነበረው። ከዚህ በተጨማሪ አሁን ከግንኙነታቸው ውስጥ ወይም በግንኙነታቸው ውስጥ ይወያዩበታል ተብሎ የተጠበቁ ጉዳዮች በጣም በርካታ ናቸው የነበሩት የተያዙት አጀንዳዎች። እንግዲህ የውስጥ አዋቂ ምንጮች ወይም ደግሞ የእሳቸው የቅርብ አማካሪዎች፣ የቭላዲሚር ፑቲን የቅርብ አማካሪዎች እንደሚሉት ከሆነ ውይይቱ ከ5 ሰዓት እስከ 7 ሰዓት ድረስ ሊረዝም ይችላል ተብሎ ነበረ። ግን በ2 ሰዓት ከ45 ደቂቃ ነው ሊቋጭ የቻለው። ያም ሆነ ግን 2 ሰዓት ከ45 ደቂቃ ግንባር ለግንባር ሁለት መሪዎች አንድ ላይ ተቀምጠው የሚወያዩት ጉዳይ ቀላል እንዳልሆነ ይታወቃል። ሁለተኛ እንደገና ደግሞ የዜሌንስኪና የትራምፕን አይነት አይደለም ንግግር የሚነጋገሩት የነበረውና በረጋ መንፈስ ነው። ሁለቱም እድሜያቸውም ተቀራራቢ ነው። በ78 እና በ72 ዓመት እድሜ መካከል ያለ ልዩነት ነው። ስለዚህ መግሰፍ ቢታይ ከሚስተር ትራምፕ የፖለቲካ ልምዳቸው ወይም ደግሞ የአሜሪካን ትቅደም አላማቸው ውጪ፣ እንደገና ደግሞ ሩሲያ ደግሞ የቀድሞ ግዛቴን አስጠብቃለሁ፣ የኢኮኖሚውንም እንደዚሁ ራሴን አገሬን ለኪሳራ አልዳርግም በሚል አመለካከት የሁለቱ ግንኙነቶች ወይም ደግሞ የሁለቱ ውይይቶች እጅግ ጥብቅ እንደነበረ ነው ብዙዎች ተንታኞችም የሚያስረዱትም ያለውም ሁኔታ የሚያሳየው።
ያው ጥያቄና መልስ አይደለም፣ በባህሪውን አንተን በደንብ ስለምታውቀው ተመልካቾቻችን understand እንዲያደርጉት ነው። እንግዳ ጋብዘህ ለምን ስለሚሉ ብዙ ጊዜ ያው discussion በዚህ ባህሪ explain በማድረግ ነው።
አዎ፣ እንደዛ ቢሆን ጥሩ ነው።
አዎ፣ እንደዛ አይነት ባህሪ ስላለው ነው ፕሮግራሙና እንዳልከው እንግዲህ ከክሊንተን ጀምሮ የተለያዩ አመጣጦች ነበሯቸው ፕሬዚዳንት ቭላዲሚር ፑቲን። Of course የኬጂቢም ሰው ስለሆኑ በደንብ ጉዳዮችን ግራም ቀኝም ማየት የሚችሉ ናቸው። እንደውም እንደ MI6፣ CIA የመሳሰሉት ድርጅቶች የፑቲንን ባህሪ ወይም ደግሞ እንቅስቃሴያቸውን ለመረዳት በጣም ከተቸገሯቸው መሪዎች መካከል ግንባር ቀደም ነው የሚያስቀምጧቸው። አሁን አሁን maybe እንደው እየገባቸው ሄዷል ቢባልም እና ከቡሽ ጋር የነበራቸው ግንኙነት በበጎም የሚታይ አለ። ትንሽ ደግሞ በዚህ 2003 ላይ በፈረንጆቹ አቆጣጠር ኢራቅ ላይ አሜሪካ ጦር ስትከፍት ያኔ ተቃውሞ ነበራቸው እነ ፕሬዚዳንት ቭላዲሚር ፑቲን በዛ። ከዛ ደግሞ ከነ በሽር አልአሳድ በሶሪያ ጉዳይም ላይ መካከለኛው ምስራቅ ላይ ትልቅ የፖለቲካ አውድ ያለው አካባቢ ስለሆነ እዛ ላይ ብዙ ጊዜ ልዩነታቸውን ሲያሳዩ ነበረ። ከነ ቡሽ አንጻርም ያው የኔቶን መስፋፋት አለ አይደለ? 2005 አካባቢ ላይ በስፋት ወደ ምስራቅ ሲስፋፋ ኔቶ ያኔም አለመግባባት ነበረ። እንዳልከው ግን በትልቁ የሚታየው ከጆርጅ ደብሊው ቡሽ ጋር፣ ትንሹ የምንለው ብዙ ጊዜ፣ ከእሳቸው ጋር መልካም የሚባል ግንኙነት ነበራቸው። አሳ ሲያጠምዱ ብዙ ጊዜ አያለውኝ እና ይሄ diplomatically ጥሩ ነገር እንዳለው ያሳያል። የጃዝ ሙዚቃም ጉዳይ እንደዚህ አብሮ ይነሳል። Plus አንድ ጊዜ እንደዚህ ሲጣሉ ወይም ደግሞ አለመግባባት ሲኖር በሩሲያና በአሜሪካ መካከል ጆርጅ ቡሽ የቤተሰባቸው ቤት ወስደው ነው ፑቲንን የጋበዟቸውና ትልቅ እንትን አላቸው። ግን ይሄ ሁሉ ባለበት ሁኔታ ትንሽ አስቸጋሪው ነገር የነበረው maybe ታሪካዊ ነገሮችም detail ም ልንሄድባቸው እንችላለን። ግን ፕሬዚዳንት ዶናልድ ትራምፕ ፑቲንን የተቀበሉባቸው መንገድ አንደኛ ሲያጨበጭቡላቸው ነበረ። ሲወርዱ የተወሰነ ደቂቃ ፈጅቷል። Of course ሁለቱም
7 ደቂቃ ከምናምን የፈጀው walk ያደረጉት።
በጣም ትልቅ ነው። ያው red carpet ኡም ሊሆን ይችላል። Plus ደግሞ እንግዲህ የዲፕሎማሲ ጉዳዮችም ሊኖሩ ይችላሉ እና ትንሽ ሲወርዱ የነበረበትን አጋጣሚ ሰዎች በስፋት ሲመለከቱት ነበረ። እኩል ነበረ የተከፈተው በተወሰነ መጠን። ትራምፕ ያው ከ Air Force One ወረዱ፣ ያው አስተናጋጅም ስለሆኑ
ትራምፕ ናቸው መጀመሪያ፣ የእሳቸው አውሮፕላን ነው ቀድሞ ያረፈው።
land የሚያደርጉት
ከዛ በኋላ ነበር ቭላዲሚር ፑቲን ያረፈው።
ግን ከ plane ኑ ሲወርዱ almost በተመሳሳይ ጊዜ በሚመስል ነበረ። ይሄ ግን ምን ያስመለክታል መሰለህ አሌክስ፣ ከዚህ በፊት ፕሬዚዳንት ቭላዲሚር ፑቲን አንድ ባህሪ ያላቸው፣ ውጭ ላይ አንተና እኔ ከትላንት ወዲያ ስንነጋገር ነበረና አንድ ባህሪ ያላቸው በታሪካቸው ለምዶባቸው ይሆን diplomatically ይሆን አይታወቅም፣ የማርፈድ፣ አንዳንድ provoke የሚያደርጉ የሚመስሉ ጉዳዮችን የማድረግን ባህሪ ያላቸውና maybe የያኑኮቪች የሚባሉትን የዩክሬኑን ፕሬዚዳንት ከዚህ ከ2014 በፊት የነበሩትን ማለት ነው፣ እሳቸውን 4 ሰዓት አስጠብቀዋል። ከዛ ደግሞ በጣም ዓለም የምታከብራቸውን፣ በሃይማኖት ተከታዮችም የሚያከብሯቸውን ደግሞ Pope ፍራንሲስን 53 ደቂቃ አርፍደውባቸዋል። ከዛ ደግሞ ጆን ኪርቢ የውጭ ጉዳይ ሚኒስትር በነበሩበት ጊዜ 2013 ወይ ምናምን እንደዛ አካባቢ 3 ሰዓት አርፍደውባቸው ደብሯቸው በቀዩ አደባባይ walk እስከ ማድረግ አስደርሰዋል። እና አንድ ደግሞ ከሳቸው ባህሪ አንጻር የቀድሞ ባለቤታቸውን በ Metropolitan Station ላይ አስቀምጠው አስለቀሷቸው የሚሉ ነገሮች ስመለከት ነበርና Queen ኤልዛቤጥን አስበዋል፣ ለ13 ወይ 14 ደቂቃም እንደዚሁ አስጠብቀዋል። እና maybe ፑቲን እንግዲህ 20 15 ደቂቃ ነው አይደለ ትንሽ ዘግይቶ የደረሱት አላስካ ከትራምፕ። ይህንን ስትመለከት ዲፕሎማሲው ሊሰራ እንደሚችልም ሲጠቁም ነበርና ሞቅ ያለ ነው። Oval Office ላይ ዘለንስኪን የተቀበሉበት መንገድ ኮሳሳ ስትሆን፣ በኢኮኖሚ፣ በአቅም፣ በሁሉም ነገር ዝቅ ብለህ ስትገኝ እንደዛ ነው የሚያደርጉ። ተስማማለህ አትስማማም ነበረ። እዚህ ግን ፑቲን መብታቸውን አስከብረው፣ ፑቲን ዲፕሎማሲያቸውን ከፍ አድርገው፣ የራሳቸውን አቅም አሳይተው፣ ያ ማለት ፑቲንን ከማድነቅ ሳይሆን ካየናቸው ጉዳዮች አንጻር እንግዲህ ዓለም ላይ survive ለማድረግ የዓለም ባህሪዋም በቃ powerful መሆን ነው የሚል አይነት አንደምታ ሰጥቶኛል። እና ከዚህ አውድ ያለውን ነገር ተመልክተ ነው ብዙ ነገሮች እናነሳለን።
ያም በዚህ ስዕሉ ላይም ዳይሬክተራችንም እንደዚሁ የሚያቀርበውና ከአንድም ሁለት ሶስት ጊዜ እንዲያጨበጭቡ ያደረጋቸው፣ እዚህም ቢሆን ሚስተር ትራምፕን አስጠብቀዋቸዋል። ምንም እንኳ አውሮፕላናቸው ሩቅ ሆኖ ከሲመጡ ቀጥ ብሎ መምጣታቸውን እያዩትም ቢሆን ማለት ነው። እና ሲመጡ አጨባበጣቸው እንዴት ነው? ብዙውን ጊዜ ወደ ራሳቸው የሚጎትቱት ነገር አላቸው ሚስተር ትራምፕ ብዙዎቹን መሪዎች። ነገር ግን እኚህኛው ደግሞ ስፖርተኛነታቸውና ደግሞ ጁዶም expert ም በሆናቸው black belt ም ስላላቸው እጃቸውም ጠንካራ ነው፣ እንደ ቁመታቸው ወይም እንደ ሰውነታቸው አይደለም። እና ይህን ራሱ እዛ ወጥሮ የመያዝ ነገርም ራሱ አንድ አንድምታ አለው። ማርፈድ በምትለው ነገር ላይ በመጀመሪያ ደረጃ ከጥንትም ጀምሮ ማለት ይቻላል አንድ የሩሲያ የስለላ አባል ድርጅት የሆነ ወይም ደግሞ የደህንነት አባል የሆነ ሰዓት አይቶ አይደለም ሰዓት የሚነግርህ። ገና ከመጀመሪያው የመጀመሪያው cadet course ሲወስድ ጀምሮ ብቁ ሰው ብለህ የምትለውን ነው ሙያ ብቃት አዳብሮ የሚመጣው፣ የሚመረቀው ማለት ነው። ያችን የመቶ አለቃ የመጀመሪያዋን ኮከብ ሲወስድ ማለት ነው። ስለዚህ ገና በ cadet course እያሉ በቀዝቃዛ ውሃ መታጠብ፣ በፈለገው ሰዓት መተኛት መቻል፣ በፈለገው ሰዓት ተነስቶ መሄድ፣ ከማንም ሰው ጋር በሚያወራ ሰዓት በእርሳስ ጽፎ ወረቀት ላይ የተጻፈውን ማስታወስ፣ መጀመሪያ ከማን ጋር እንደሚነጋገር፣ ቀጥሎ ከማን ጋር እንደሚነጋገር፣ በሶስተኛ ከማን ጋር እንደሚነጋገር በአእምሮ ይሄ already programming ቀድሞ ይሰራል። ይህን የምናወራህ ገና በ1920ዎቹ እነ ዴርዥንስኪ የሚባለው የመጀመሪያው KGB፣ ከ KGB በፊት NKVD ይባላል። በዛን ጊዜ የነበሩ ቼኪስት ይባላሉ በነገር ላይ ሰላዮች። እና ቼኪስት የሚለውን ቃል እንድጠቀም ፍቀድልኝና ቼኪስት ምንጊዜም በተጠንቀቅ ያለ ነው ሁልጊዜም። ስለዚህ ማርፈድ የሚባል ነገር ሆን ተብሎ ካልሆነ በቀር ሰዓትን በልቡ የሚያውቅ፣ ሌሊትም ተኝቶም ቢሆን ሰዓትን በልቡ ያውቃል የአንድ ሩሲያዊ ቼኪስት ማለት ነው። ስለዚህ እኚህ ሰው የሚያረፍዱት አውቀው ነው፣ ምክንያቱም አንድምታ እንዲኖረውም ነው ብዬ ነው እኔ የማስበው፣ የግል አመለካከቴ። ነገር ግን Pope ፍራንሲስ ጋር ያደረጉት ነገር እሱ ጋር ነው ግራ የሚያጋባው ትንሽ። ምክንያቱም አንዳንድ ጊዜ የረዳቶቻቸው የመዘግየት ነገር ይኖራል፣ ይታያል። በነገር ላይ live ላይ ይታያል፣ ብዙ የሩሲያ ቴሌቪዥኖች ላይ ይታያል ይሄ ነገርና ከረዳቶቻቸው ጋር ቅርብ ግንኙነት አላቸው። ሲጻጻፉ ወይም ደግሞ ሲነጋገሩም በቅርብ የሚያሳዩት አለ። ይሄ በክሬምሊን ቴሌቪዥን ላይ የሚታይ ነው። ከሚያናግሯቸው ሰዎች ጋር ላላቸው ግንኙነት ማሳያም ወይም ደግሞ ከሚሰጡት ዋጋ ወይም እሴት ብለን ከምንለው ጋራም አብሮ ይያያዛል። ቀደም ብለው የምታስታውስ ከሆነ ኤርዶጋን ወደ ክሬምሊን በሚገቡ ሰዓት በቅዱስ ጊዮርጊስ አዳራሹ ግብር አዳራሹ በኩል በሚመጡ ሰዓት በሰፊው እንደ ጋለሪ ያለበት አዳራሽ አለ። እዛ አዳራሽ ውስጥ ሙሉ ለሙሉ የቱርክና የሩሲያ በጦርነት ዘመናቸው በተዋጉበት ጊዜ የቱርክ መርከቦች እንዴት ይቃጠሉ እንደነበር ብዙ የዘይት ቀለም ቅብ ስዕሎች አሉ። እነሱን እያዩ እንዲቆዩ አድርገዋቸዋል። በመጨረሻም ግን ከ18 ደቂቃ በላይ እዛ አዳራሽ ውስጥ ከገቡ በኋላ ቀስ እያሉ ወደ መውጫው በኩል ሲያመሩ በድንገት በሩ ይከፈታል እና በሚወጣ ጊዜ ወይም ደግሞ ትዕግስቱ ባለቀ ሰዓት ላይ ይውጣ የሚል ነበር። ያ የሆነበት ጊዜ የቱርክ ጦር ኃይል የሩሲያን ጀት በመታ ከቀናት ወይም ከሳምንታት በኋላ ይቅርታ ሊጠይቁ በሄዱ ሰዓት ነው። ስለዚህ ያ ይቅርታ የመጠየቂያ ጊዜው ለራሱ እንዲያስብበት ወይም ደግሞ ክብሩ ምን ያህል እንደሆነ፣ አሁን ደግሞ ይቅርታ ሊለምን የመጣው የሚለውም ነገር አብሮንም በዛው እንዲያስተውሉትም እንዲያስታውሱትም ያደረጉት ነገር ነው። እና እንዳልከው ይሄ መዘግየት የሚባለው ነገር ሆን ተብሎ ካልሆነ በቀር ቼኪስት ወይም ደግሞ የኬጂቢም በለው፣ እሳቸው መጨረሻውም የመጀመሪያው FSB የሩሲያ ደህንነት ዳይሬክተርም ነው የነበሩት። እሳቸውም ናቸው ያቋቋሙት የሚባለው፣ ከኬጂቢ ቀጥሎ FSB ይባላል።
FSB እኛ B ነው። Alright.
ስለዚህ እንደዚህ አይነት ብቃት ያለውን አንድ መሪ ወይም ደግሞ ቼኪስት ይሳሳታል ሆን ብሎ ካላለ በቀር ይሳሳታል ብሎ ማሰብ ትንሽ ይከብዳል ለማለት ነው።
Yeah, ትልቅ ስራም ሰርተዋል በራሳቸው ዲፕሎማሲ። መጀመሪያ እንግዲህ ቃል አወጣ ነው የሚባለው፣ መጀመሪያ የተናገሩት እሳቸው ናቸው። ትራምፕን ሲያገኙ "Good afternoon, my neighbor" አይነት ነገር ነው። እንግዲህ ጎረቤታችን እንዴት ዋሉ ወይም እንዴት ከሰዓት በኋላ ያለውን ጊዜ ማለት ነው ብለው ነው የጀመሩት።
በአላስካ ላይ የሚገናኙበትን አስበው።
አዎ፣ እሷን ዳይሬክተራችን ሲያመጣው በደንብ እንወያይበታለን እና በዛ ልክ ነው። በእርግጥ ብዙ ጥያቄዎች የሚነሱበት የዲፕሎማሲ መንገድ ነው ቢባልም of course የተገናኙበት አሌክስ እንደምትመለከተው ያው በ1867 አይደለ አላስካ በ7.2 ሚሊዮን የአሜሪካ ዶላር እንግዲህ ለሩሲያ የተሸጠችው። ከዛ በፊት የሩሲያ ነበረች እና ይቺ ግዛት እነዚህ በጣም በሚገርሙ ቢጫና ቀዩዋ USA ነች። ቢጫዋ ደግሞ እንግዲህ እንደምታየው ሁለት እንትኖች ናቸው። የቤሪንግ Strait ሰርጥ የሚባለው እዚህ ላይ ያሉት ሁለቱን ስትመለከታቸው ቅርብና ቅርብ ያሉት ናቸው እና በጣም በሚያሳዝን ሁኔታ 3.8 ኪሎ ሜትር ርቀት ላይ ነው የሚገናኙት እነዚህ በሰማያዊ ክብ ውስጥ ያሉት። እና እነዚህ Little Diamond and Big ይባላሉ። ትልቋ ያው color ሯም ላይ እንደሚያሳዩ ትልቋ የሩሲያ ነች፣ ደግሞ ትንሿ ደግሞ የ USA ነች። እና በዚህ ልክ ያለውን ነገር ስትመለከት 3.8 ኪሎ ሜትር ርቀት ላይ ሆነው በረዶ ሲሆን በረዶ ሲቀዘቅዝ ይገናኛሉ። ስለዚህ አስፋልት ይሆናል።
አስፋልት ይሆናል።
ሩሲያና አሜሪካ በቃ በእግር ተገናኙ ማለት እንግዲህ እንደምትመለከተው በእነዚህ የተገናኙበት ቦታ አንክሬጅ ነው። ከዛ እነዚህ ሁለት በተለይም ቅድም ያነሳናቸው Little Diamond የሚባሉትና Big Diamond የሚባሉት island ኦች በእነዚህ የሚገናኙ ቦታዎች ናቸውና በ3.8 ኪሎ ሜትር ርቀት ላይ ነው የሚገኙት። Then ያው በትክክልም ጎረቤት ናቸው እነዚህ የተሰመረባቸው በቢጫ ማለት ነው። ትንሿና ትልቋ ቤሪንግ ሰርጥ በሚባለው አካባቢ ነው የሚገኙትና ይሄ internationally ደግሞ በእነዚህ መሀል ማለፍ አይቻልም። የሁለት super power ጦር የሚንቀሳቀስበት ነው እና በሚገርም ሁኔታ እነዚህ በ3.8 ኪሎ ሜትር ርቀት ላይ ሆነ የ21 ሰዓታት ልዩነት ደግሞ አላቸው። Sometimes የተፈጥሮ ነገር የሚያስገርምም ሆኖ ሳለ of course ሳይንሳዊ ማብራሪያዎች አሉት። ግን 3.8 ኪሎ ሜትር ላይ ሆነ ከዚህ መገናኛም ይደርሳል ከኛ ስቱዲዮ እንደዛ አይነት ነገር ብቻ በቅርብ ርቀት ላይ ሆኖ ያለ የ21 ሰዓታት ልዩነት አንዱ ላይ ሲነጋ አንዱ ላይ ይመሻል ምናምን አይነት ነገር ነውና በዚህ አጋጣሚ ጎረቤቶች ነን ለማለት ፑቲን ተጠቅመዋል። Of course 1867 ላይ አላስካ ስትሄድ የተፈጠረ ጣጣም አለው። ከዛ በፊት በእርግጥ ነባር አሜሪካውያን ይኖሩበት ነበረ ተብሎም ይታሰባል። ያው የአሌክሳንደር the Great አይደሉ እንደዚህ አይነት እዚህ አካባቢ ያሉ እንቅስቃሴዎችን እንትን ያሉት maybe more ብትሄድባቸው አሪፍ ነው አሌክስ።
አሁን እንዳልከው ያን ጊዜ እነዚህ ቀይ ህንዶች ወይም Red Indians የሚባሉት ብዙዎቹ አሉ የሚባልበት ቦታ ነው። ከዚህ እና more መልካቸውም ብዙውን ጊዜ አላስካና በዚህ በሩሲያ በኩል ማጋዳን የምትባል ትልቅ ከተማ አለች።
ብዙ የሳይንሳዊ ምርምር የሚካሄድባቸው ቦታዎች፣ የወታደር የጦር ልምምድ የሚደረግባቸው፣ ትልቅ የሚባሉ ፈንጂዎችና ሮኬቶች መጀመሪያ የሚተኮሱት እዚያ አካባቢ ላይ በእነዚህ አይነት ደሴቶች ላይ ነው ያሉት እና የመልክ መመሳሰልም አለ፣ የባህልም አንድ አይነት የመሆን ነገር አላቸው። ምንም እንኳ የሩሲያኛ ተናጋሪና እነዛም ደግሞ የራሳቸው ቋንቋ ቢኖራቸው፣ ምክንያቱም ከእንግሊዘኛው በፊት more የ Red Indian ኖች የራሳቸው ቋንቋ አላቸው፣ የ native ቋንቋቸው ማለት ነው። ዞሮ ዞሮ ምንድን ነው ያው ተፈጥሮ ከልሏቸው ነው ይህንን 21 ሰዓት የምንለው። እና ምናልባት እንደዚህ አይነት ምክንያቱም ወደ አንዱ ብርሃን የሆነ ወደ አንዱ ጨለማ የሚሆንበት ነገርም ስላለም ጭምር ነው። ዞሮ ዞሮ ምንም ይሁን ምንም በዚች በቅርብ ቦታዎች ላይ የድንበር ግጭት አይኖርም። ምክንያቱም በዚች የተነሳ ይቺ እንደ ክብሪት የምትቆጠር ጭረት ናት እንጂ ወይም ደግሞ ጉዳት የሚደርስበት ቦታ ላይ ግፋቢል የጦር ሰፈር ከማውደም ውጭ ወይም ደግሞ በአካባቢ ላይ ድንበር ጠባቂ ወታደሮች እንጂ ምንም የሌለባቸው ቦታዎች ናቸው።
የአሜሪካዋ ላይ 82 ሰዎች ይኖራሉ ነው የሚባለው። የሩሲያ ላይ ያው እንደምታውቀው ጦር አለ።
ጦር አለ። ሁለተኛ እንደገና ደግሞ በነገር ላይ እነዚህ በጣም ስልጡን የሚባሉት ስፔስናዝ ይባላሉ። ልዩ ፈጥኖ ደራሽ ኮማንዶ የሚባሉት ብዙውን ጊዜ የጦር ልምምድ የሚያደርጉባት ቦታ በዚህ ስፍራ ነው እና እዚህ መጥቶ የተፈተነ አንድ የስፔስናዝ ኮማንዶ ትልቁን ስፍራ ይይዛል በደህንነት ውስጥ ወይም ደግሞ በአጃቢነት ውስጥ ተብሎ የሚገመት ቦታ ነው። ብዙውን ነገር ግን አሁንም ቢሆን ማለት ነው እስካሁንም ድረስ ባለው ማዕቀብ እንኳን ሆኖ በዚህ በአንታርክቲክ እና በአላስካ አካባቢ አሁንም ቢሆን በዚህ ጦርነት በዚህ የእቀባ ውስጥ ግን ሩሲያና አሜሪካ ግን በጋራ የሚያደርጉት ብዙ የሳይንሳዊ ምርምሮች አሏቸው፣ በዚህ በባዮሎጂ በ medicine ም ደረጃ ማለት ነው። ስለዚህ በእንዲህ አይነት መልኩ ነው ልንገልጸው የምንችለው የሁለቱን ሀገራት ቅርርብ።
ምናልባት ፕሬዚዳንት ፑቲን እንግዲህ ቀደም ሲል እንደውም የዩክሬኑ ፕሬዚዳንት personal የሆነ victory ያቸውን ለማሳየት ይጠቀሙበታል ይሄን ጉዞ ብለው ነበረ። እኔም እንደሱ አይነት ስሜት ተሰምቶኛል። ፕሬዚዳንት ቭላዲሚር ፑቲን ከነበራቸው አቋም፣ ከዚህ በፊት ካስቀመጧቸው አቋም አንድም ነገር ወደኋላ ሲሉ አይቼ አላቅም። ላለፉት 3 ዓመታት በነበረው ጦርነትም እንደው የእሳቸውን ጉዳይ መከታተል ከጀመርኩበት ጊዜ አንስቶ ያስቀመጡትን ሁሉ ያስተገብራሉ። በጣም እንደተባለው አይነት አላስካም ሲመጡ፣ እዚህ እንግዲህ ሲገኙ ከፕሬዚዳንት ዶናልድ ትራምፕ ጋር ሲወያዩ በእርግጥ ብዙ positive መልካም የሚባሉ ነገሮች እንዳሉ ሰምተናል። በፑቲንም በኩል ሰምተናል፣ በትራምፕም በኩል ሰምተናል። ግን ብዙ ዓለም ስትጠብቅ የነበረው ጦርነቱን ያስቆሙታል ወይ፣ ceasefire ይደረጋሉ የሚል ጥያቄ በስፋት ሲነሳ ነበረ። ተኩስ አቁሙን ወይም ደግሞ ጦርነቱ የሚቆምበትን አጋጣሚ ከዚህ ቀደም ያስቀመጧቸው ጉዳዮች ስላሉና ፕሬዚዳንት ቭላዲሚር ፑቲን እነሱ ስለማይሳኩ በሌሎች ጉዳዮች ላይ ተወያይተው ሌሎች ላይ ተስማምተዋል። ይሄኛው ግን through process የሆነ ለውጥ ልናመጣ እንችላለን በሚል አንደምታ ያው ስለሚፈራሩ ሊሆን ይችላል። ስለሚፈራሩ ማለት የዲፕሎማሲ መንገዱን መጥፋት የለበትም ተብሎ ከመታሰብ አንጻር ሊሆን ይችላል። እኔ ከ5 ሰዓት እስከ 7 ሰዓት ይቆያሉ ተብሎ የታሰቡ ፕሬዚደንቶች በስልክ እንኳን 2 ሰዓት ተኩል ምናምን እኮ የሚያወሩ ሰዎች ናቸው። በ2 ሰዓት ከ45 አጠናቀው ሲወጡ ያን ያህል ርቀት ተጉዘው ሄደው ከዛ ትልልቅ ኃላፊነት ያለባቸው በዓለም ፖለቲካ ላይ በምስራቅም በምዕራብም ቢሆንም ወይም ደግሞ በራሳቸው በሀገራቸው ትልቅ ኃላፊነት ያለባቸው መሪዎች በዚህ ልክ የተቃኘ ውይይት አድርገው ይመለሳሉ ሲባል የሆነ ያልተግባቡበት ነገር በግልጽ እንዳለ ያሳያል።
ያን ያህል ርቀት ተጉዘው ሄደው
ግን በይፋ የማይነገር ፖለቲከኞች የሚሰሩበት ጉዳዩን የሚያጠቡበት እንደሆነ ይሰማኛል። After all ግን የዩክሬን ጉዳይ ከዚህ ቀደም ከነበሩት አንድም የተለየ ነገር የለም። በእርግጥ sabotage ም አለው እኮ በጣም በሚያስፈራ ሁኔታ አውሮፓ ህብረት፣ የሰሜን አትላንቲክ የጦር ጥምረት፣ እነ ማርክ ሩቴ ራሳቸው፣ የጀርመን፣ የጣሊያን፣ የፈረንሳይ፣ የብሪታንያ እነዚህ ሁሉ ገና ስብሰባው ሳይደረግ ትራምፕ ላይ ጫና ለመፍጠር ሞክረዋል። ስለዚህ ትራምፕም ያን ጫና ይዘው plus ደግሞ የዴሞክራቶቹም ጫና አለባቸው በኮንግረስ ውስጥ፣ ይህን ሁሉ ግምት ውስጥ አስገብተው ነው ከፑቲን ጋር deal የሚያደርጉት። ፑቲን ደግሞ ማንን ነው የሚያማክሩት የሚለው ብዙ እንዳለ ሆኖ ግን ፑቲን በአብዛኛው ራሳቸው እንደሚያዳምጡ ይሰማኛል። አማካሪዎች አሏቸው፣ የተለያዩ ሰዎች አሏቸው። እነ ሰርጌይ ላቭሮቭ ትልቅ ሚና ያላቸው ሰዎች ናቸው። We know ግን ጫናው ከአንድ ራሽያ ጋር ብቻ ነው የሳቸው ቢመጣም ፖለቲከኞቻቸውም የማሳመን አቅም አላቸው ብዬ አስባለሁ። አሌክስ፣ በጣም አነጋጋሪ ነገር አንድ ጉዳይ ነበረ። ሰርጌይ ላቭሮቭ CCCP የሚባለውን የ USSR ን ሊወክል የሚችል ወይም ደግሞ የዛን ምልክት ያለው አንድ ነጭ ቲሸርት ለብሰው ታይተዋል እና በጣም ከባዶች ናቸው የራሽያ ፖለቲከኞች።
ነጭ ቲሸርት ያ ማለት ምንድን ነው? አሜሪካን ከሀገራት ሁሉ ወይም ደግሞ ከጥምረት ሁሉ የምትፈራው ቢኖር ሶቪየት ህብረትን ነው ይባላል። ስለዚህ እሳቸው በቀልደኝነታቸውም ይታወቃሉ። በነገር ላይ ሰርጌይ ላቭሮቭ እና ያን CCCP የሶቪየት ሶሻሊስት ሪፐብሊክ ህብረት ነው እና ያንን ለጥፈው መታያቸው አንድም ሰውን አመለካከትም ለወጥ ለማድረግ ነው ያን ያደረጉት እንጂ ያን ያህል አሁን ብዙዎቹ የአውሮፓ ጋዜጦችና ሬዲዮኖች እንዳወሩትም አይደለም። የሆነ ይሄ የገዢ ባህሪነታቸው አሁንም አገረሸባቸው ወይም ደግሞ ሊያስፈራሩ መጡ የሚል ነገር ነው ብዙ እንትን ያሉበት። ግን መለስ ብለን አሁንም ቅድም ስላነሳሁም ጉዳይ ስለ ቆይታቸው በምንነጋገር ሰዓት በእርግጥ አይን ለአይን እየተያዩ የሚያወሩት ነገር ከደቂቃዎችም በላይ ነው። የፊት ገጽታ የመናበብ ነገር እንግዲህ ማን ይበልጣል ማንም ለታሪክ እንተዋለን፣ የስነ ልቦና ባለሙያ ስላልሆንን ማለት ነው። ግን ግንባር ለግንባር ተገናኝተው መተያየትና ማውራት ያቺ 2 ሰዓት የምንላት ጊዜ ምናልባትም ያቺ 2 ሰዓት ከ45 ጉዳዩ እኮ ምናልባት 20 ደቂቃ ወይም 30 ደቂቃ የሚሆን ስለ ግሉ ህይወታቸውም ሊያወሩ ይችላሉ። አየው ሰዎች ናቸው እነዚህ እንጂ እንደ as an object የምናያቸውም አይደሉም።
Of course.
ነገር ግን አሁንም ቢሆን የውይይቱ ማዕከላዊ ነጥብ ዩክሬን ብትሆንም ቭላዲሚር ፑቲን እንዳሉትም አሜሪካን የራሷን ኢኮኖሚ ለማስጠበቅ የምታደርገውን ጥረት እኛ እናደንቃለን። እኛም ኢኮኖሚያችን እንዲጎዳ አንፈልግም። የዩክሬንም ደህንነቷን የማስጠበቅ መብት አላት፣ ይህንንም እናከብራለን በሚልም ዙሪያ ነው የተወያዩት። ከተወያዩት ውስጥ በአብዛኛው ሊሆን የሚችለው ዩክሬን ይሁን እንጂ አሁንም ቢሆን ባለፈው ሮብ ዕለትም በተነጋገርነው ላይ እንደጠቀስነው እነዚህ ረቂቅ ማዕድናት የሚባለውን ሩሲያ የያዘቻቸው እንግዲህ በምዕራባውያን አጠራር 30% ይዛለች ነው የሚባለው፣ ግን ሩሲያ ከ50 እስከ 60% ድረስ ይዘዋለች ብለው ነው የሚያምኑት። እና የነዚህ የሀብት ጉዳይ አሜሪካንን ይበልጥ ያሳስባታል ከዩክሬንም በላይ። አሜሪካን ይበልጥ ደግሞ ሊያሳስባት የሚችል ምናልባትም የአገሯ ዜጎች እንደ ቅጥረኛ ወታደር ሆነው ዩክሬን ውስጥ ተቀላቅለው መዋጋታቸውና መሞታቸውንም አይፈልጉትም። Resource ም ብዙም እንዲጎዳ አይፈልጉም። ጊዜም በዛ ላይ ማጥፋትም አይፈልጉም። እና ሚስተር ትራምፕ ለዚህ ጦርነት ተጠያቂ የሚያደርጉት እነ ጆ ባይደንን ነው። ቭላዲሚር ፑቲንም ደግሞ ያምናሉ። እኚህ የሪፐብሊካን መሪ ቢኖሩ ኖሮ ወይም ደግሞ ማንኛውም ሪፐብሊካን መሪ ቢኖር ኖሮ ይህ ጦርነት ባልተጀመረ ነበር የሚል ነገር ነው። ስለዚህ እንዲህ አይነት አባባላቸው ወደ አንድ የጋራ ነጥብ ያመጣቸዋል። እንግዲህ የአውሮፓ ሀገራት መሪዎች ምንም እንኳ በዩክሬን በኩል ሩሲያን ለመውጋት ቢያስቡም ሩሲያን ከሚገምቷት በላይ ኃይለኛ ሆና ነው የተገኘችው። ስለዚህ ሩሲያን ማስደብደብ የሚፈልጉት በአሜሪካን መሳሪያ ነው። እነሱ ገንዘብ ያወጣሉ። የአሜሪካ መሳሪያ ገዝተው ለዩክሬን ሰጥተው ይሄ የተዘዋዋሪ ወይም proxy war ብለን የምንለውን ነገር በማካሄድ ግን ያ ረጅም ጊዜ ሊሄድ አይችልም። ሁለተኛ ራሷ የአውሮፓም የኢኮኖሚ እድገት ድሮ ከነበረው እየቀነሰ ነው እንጂ እየጨመረ አልመጣም። ሩሲያ ግን የነበራት የኢኮኖሚ እድገት እየጨመረ ነው እንጂ የመጣው እያነሰ እየኮሰሰ አይደለም። ምክንያቱም ብዙ አማራጮች አሏት። ብዙውን ጊዜ የሚያስቡት የነበረው አውሮፓውያን የኢኮኖሚ ጥገኝነት በአውሮፓውያን ብቻ እንደሆነ ነበረ የሚያምኑት ማለት ነው። ምክንያቱም አውሮፓውያኑ በብዛት አሁን ለምሳሌ ሆላንድንም ብንወስድ ራሷ አምርታ የምታቀርበው ነገር አይደለም ያላት ሆላንድ በብዛት ከአፍሪካ፣ ከእስያና ከላቲን አሜሪካ በምታመጣው product ነው ሩሲያን ትመግብ የነበረው። ራሷን ችላ የሩሲያን ገበያ ታጥለቀልቅ የነበረችው አንድ ፖላንድና ሁለተኛ ሃንጋሪ በ animal products ላይ ብቻ ነበር። በቃ የእንስሳት ተዋጽኦ ብለን የምንላቸውን ማለት ነው። እነዚህ አይነት ህብር ያላቸው የኢኮኖሚ መጠይቆች ወይም ደግሞ ውስብስብ ነገሮች በዚህ ፖለቲካ አብሮ ይህንን ፖለቲካ አብሮ ደምሮ የሩሲያን ኢኮኖሚ ለመጉዳት ነው የሚያስቡት። አሁንም ቢሆን እንደ ስጋት ያዋታል፣ ይፈሯታልም ሩሲያን። ስለዚህ ከፍርሃት አንጻር ነው። አሜሪካን ግን መወዳደር ሳይሆን አሜሪካን የበላይነት አላት በኢኮኖሚ ወይም ደግሞ ዶላር ዓለምን የሚገዛ በመሆኑ አሜሪካንን የሚያሳስባት ምንም ነገር የለም። ስለዚህ ቀለል ባለ መንገድ ነው ሚስተር ትራምፕ ከሩሲያ አቻቸው ከቭላዲሚር ፑቲን ጋር ሊወያዩ የቻሉትም ማለት ነው። አሁንም ቢሆን ውይይቱ አልተቋረጠም። አልተቋረጠም ስንል ምንድን ነው? ቀጣይነት ሊኖረው የሚችለው አሁን ልዩነታችን ሁለታቸውም ይዘውበት ሁለቱም ይዘዋል፣ ሊመክሩበት ነው የሚመለሱት። እንደ ትናንትናም እንዳየነውም ቢሆን ሌሊት ላይ ሚስተር ፑቲን አውሮፕላን already አኮብኩቦ ከሄደ በኋላ ወይም ደግሞ አውሮፕላናቸው ከተነሳ በኋላ ሚስተር ትራምፕ ግን እቦታው ላይ ቆይተው ከፕሬዚዳንት ከአውሮፓ ከኔቶ አባል ሀገር ፕሬዚዳንቶች ጋር፣ ከኔቶ አባል ሀገራት መሪዎች ጋርና ከዜሌንስኪ ጋራ የተለያዩ ውይይቶችን አድርገዋል። ይህ የሚያደርጉት ምንድነው? ይህ ከ10 10 ሰጥቼዋለሁ የሚሉት የትራምፕ ከሩሲያ ጋር ከቭላዲሚር ፑቲን ጋር ያደረጉት ውይይት አመርቂ ነው ወይም ደግሞ ጥሩ ደረጃ ደርሰናል ብለው የሚሉትን ለማንጸባረቅ ነው እና እነዛም ያላቸውን አቋም እንዲያለሳልሱ በመጠየቅ ነው። ሌላው ትልቁ ነገር እዚህ ጋር አሁን ይሄን አውሮፕላን ስናይ ኢል ቱፖሌቭ ይባላል እና የዚህ የአውሮፕላን ባለ አራት ሞተር ነው። ይህ አውሮፕላን እንደገና ምንድን ነው ህዳሴ ወይም ደግሞ ተሃድሶ ተደርጎበት ወደ ዓለም ገበያ የመጣ አውሮፕላን ነው። እንግዲህ እንደምታውቀው በ1990ዎቹ ከሶቪየት ህብረት መፈራረስ በኋላ በወቅቱ የነበሩት ሚሃይል ገርባቾቭ ሙሉ ለሙሉ የሩሲያ የአየር air industry የሚባለው aircraft ን ካሁን በኋላ አናመርትም፣ በአሜሪካን ጥገኛ እንሆናለን፣ አሜሪካኖች እኛን ይሰጡናል ምናም በሚል ሙሉ ለሙሉ ደምስሰውት የነበረው ይህንን ትንሳኤ ያገኘው አሁን ከቭላዲሚር ፑቲን በኋላ ነው። እንዲያውም እነ ሲኤንኤን ከአሜሪካኑ ጋርና ከቭላዲሚር ፑቲን አውሮፕላን ጋር ያላቸውን ግንኙነት ያለውን እንትን እያነጻጸሩ ይህንን አውሮፕላን ያደንቁ ነበርና ይሄ MC 21 የሚባል engine፣ የተለየ engine በ fighter ጀቶች ላይ እነ SU 57 ድረስ ወይም አምስተኛው generation፣ ስድስተኛው generation የሚባለውን ሊያሟላ የሚችል engine ግን ለሰው ማጓጓዣ እንዲሆን ተደርጎ በተወሰነ መልኩ ተለውጦ እንዲሰራ የተደረገ ነው። እና አንድም ይሄ አውሮፕላን የተሰራበትም ጊዜና ያለቀበት ነገር የምትለው በአብዛኛው part ኦቹ ከፈረንሳይ፣ ከእንግሊዝ፣ ከጀርመን፣ ከሆላንድ ሊመጡ የሚችሉ ነው እና ራሳቸውን በራሳቸው አቅም ነው ይህንን አውሮፕላን ሊያበቁ የቻሉት በእነዚህ በጥቂት አመታት ጊዜ ውስጥ ማለት ነው። እና አንዳንዴም ምንድነው በአማርኛ የሚባል ተረት አለ አይደለ? ክፉ ጎረቤት እቃ ያስገዛል የሚባለው ማለት ነው። እና የዛንም ነገር ነው እና ይሄም አንዱ እመርታ ነው።
Of course
እርግጥ በሰላም የሚደረግ የኢኮኖሚ እድገት የተለየ ነው። በጦርነት ጊዜም ደግሞ ብዙውን ጊዜ የኢኮኖሚ እድገት ያኮስሳል ሲባል የሶቪየት የሩሲያ ግን እየበለጸገ የመጣበት አጋጣሚዎች እያየን ነው።
Politically ም ትርጉም ስላለው ነው እንደዚህ የቴክኖሎጂ ጉዳዮችን። እንደውም ከዚህ ቀደም ራሳቸው ፕሬዚዳንት ቭላዲሚር ፑቲን ሩሲያ ሉዓላዊነቷ ተደፈረ የሚባልበት ጊዜ ላይ የምንደርሰው በተለያየ አጋጣሚ ቴክኖሎጂ ከምዕራቡ ዓለም ማምጣታችንን የምንቀጥል ከሆነ፣ በነዳጅ ኢኮኖሚ ላይ የተንጠለጠለ ማንነት የምንገነባ ከሆነ ሉዓላዊነታችን እንደተደፈረ ይቆጠራል የሚል ሀሳብ ሲሰጡ ነበርና እንደውም አንተ እንዳልከው 1990ዎቹ ላይ የነበሩ ባልደረቦቼ ጥያቄ ነበራቸው። እንደውም ተሽከርካሪዎች እነ ላዳ ምናምን የሚባሉት ሁሉም አይነት ተሽከርካሪዎች እንዳይመረቱ ፍላጎት ነበራቸው። እኔ ግን አጥብቄ እከራከር ነበረ። So ሉዓላዊነታችን እንዳይደፈር ከሚያደርጉ ጉዳዮች መካከል አንደኛውና ዋነኛው በቴክኖሎጂ ላይ ጥገኛ የምንሆነው በራሳችን ላይ ሲሆን ይላሉና ይሄኛውም አብሮ ከዛ አንጻር ከ hegemony ጋር አብሮ የሚታይ ስለሆነ ነው ያነሳነው። እና ምናልባት ፕሬዚዳንት ቭላዲሚር ፑቲን ተሳክቶላቸዋል ማለት ይቻላል። አንደኛ ከምዕራቡ ዓለም በጣም ተገልለዋል፣ የተገለሉ ናቸው። ከዛም ቀደም የተለያዩ ጥያቄዎች ነበሩ። ግን ይሄኛው በግልጽ 2022 ላይ ጦርነቱ ተቀሰቀሰ ተብሎ ሲታሰብ ወይም ደግሞ ጦርነቱ ተቀሰቀሰ ተብሎ ሲታሰብ Of course እንግዲህ ማን እንዳቀሰቀሰው ብዙ ጥያቄዎች አሉ አይደለ? Cause ኦቹ አሉ። Cause ቢኖሩም ግን ያው ሩሲያ ናት የጦርነቱን የጀመረችው ተብሎ ይታሰባል። ከዛም በኋላ ባለው ሁኔታ ከ2022 ወዲህ ባለው ሁኔታ እጅግ አስቸጋሪ ጊዜዎች ነበሩ። ፑቲን ምዕራቡ ዓለም ጋር ተገለዋል። ስለዚህ የምዕራቡ ዓለም መሪ ከዛም አልፎ የዓለም መሪ ፕሬዚደንት ጋር ዶናልድ ትራምፕ ጋር መገናኘታቸው diplomatically የሆነ መንገድ እየከፈቱ እንደሆነ ያሳያልና ለሳቸው በእርግጥም ትልቅ የዲፕሎማሲ ድል ሆኖ ተመዝግቧል። ያም ሆኖ ግን ከፕሬዚዳንት ዶናልድ ትራምፕ ጋር የነበራቸው ውይይት ብዙ ነገሮቻቸው ትርጉም ያላቸው ናቸው። የሩሲያና ዩክሬን ጦርነት ላይ ብቻ ግምት ውስጥ ያስገባ ወይም ደግሞ የሁለቱን ኃይላት ውጥረት ለማርገብ ላይ ትኩረት ያደረገ ብቻ እንዳልሆነ ያው ግምቶች አሉ። የኢራን ጉዳይ ይነሳል ተብሎ ታስቦ ነበረ። የሰሜን ኮሪያ እነዛን ነገሮች በግልጽ ሚዲያ ላይ አልተመለከትናቸውም። After all ግን ብዙ ሂደቶችን ቀደም ሲል ራሳቸው ዶናልድ ትራምፕ እንዳስቀመጡት ብዙ ሀሳቦች ነበሩ። ብዙ ሀሳቦች ይሳካሉ፣ 25% ነው ላይሳካ የሚችለው ብለው ነበረ። ስለዚህ ምናልባት እንደዛም ሊሆን ይችላል የሚል ግምት አለኝ። በዛ ላይ ፑቲን ለየት ያለ ነገር ያረጉት ነገር እንደምታውቀው ብዙ ጊዜ እንግሊዘኛ ቋንቋን አይናገሩትም፣ አይችሉም ማለት ሳይሆን መናገር አይፈልጉም። አንድ ትልቅ አገር ስትሆን እንደዚህ አይነት mentality ም ሊኖሩ ይችላል። Of course ከዛ ለመጀመሪያ ጊዜ ተናገሩ አይነትም አንደምታ ያለው በነ CNN፣ ዋሽንግተን ፖስት ምናምን የተመለከትኩ ነበረና "Next time in Moscow" ብለው ነበረ ትራምፕን ማለት ነው። እና ስለዚህ የሆነ ትራምፕም ያስቀመጡት ነገር አለ። ድርድሮች እንደሚቀጥሉ፣ ሀሳቦች እንደሚቀጥሉ፣ መወያየቶች እንደሚቀጥሉ አስቀምጠዋል። ፑቲንም ደግሞ መንገዱ ተከፍቷል፣ ከዚህ በኋላ ይቀጥላል ብለዋል። ልዩነታቸው የዩክሬን ጉዳይ ነው። የዩክሬን ጉዳይን በተመለከተ አንድ ከበድ ያለ ሀሳብ አንስተዋል ራሳቸው ዶናልድ ትራምፕ። እንግዲህ up to ዘለንስኪ ነው ብዙ ነገር ሊሆን የሚችለው። ስለዚህ ከፑቲን ጋር የጨረሱት ነገር አለ ማለት ነው። Up to ዘለንስኪ፣ up to አውሮፓ ህብረት ወይም የኔቶ ጉዳዮች ሊሆን ይችላል። እንግዲህ መደራደር ያለባቸው እሳቸው ናቸው፣ መስማማት ያለባቸው የሚል ሀሳብ ሰጥተዋል። እነ ዘለንስኪ ደግሞ እነዚህን አራቱን ግዛቶች ዶንባስ ውስጥ ያሉት ሉሃንስክና ዶኔትስክ የሚባሉትን፣ ዛፖሪዥያን፣ ሄርሶንን እኛ በእንግሊዝኛው ነው የምንጠራው አሌክስ፣ እነሱን ግዛቶች አሳልፎ
የሞከርክ ነው ማስተካከል።
እኔ ሩስኪ አልችልም፣ of course በእንግሊዝኛው ነው እንትን የምንለው እና ያው ከዛ አንጻር ነው። ስለዚህ እነዚህን ነገሮች ስትመለከት ፑቲን ከአቋማቸው ገሸሽ አለማለታቸው፣ የምዕራቡ ዓለምም ግፊቱ አሁን ሌላ መልክ እየያዘ መምጣቱ፣ ራሳቸው ፕሬዚዳንት ዶናልድ ትራምፕ ደግሞ እንደምትመለከተው by the way እስከ 2023 እንኳን ያለውን ስትመለከት እንደዚህ በነዚህ በዚህኛው በ pink color ነው የሚባለው በሱ በነዚህ ለየት ያለ color ባላቸው ሩሲያ advance እያደረገች የሄደችበት እዚህ ላይ የቆመ አይደለም። እስከ 2023 ያለውን እኛ ስላዘጋጀነው ነው እንጂ እስከ አሁን ድረስ ደግሞ recently ሱሚ ምናምን በሚባሉትም አልፈው የገቡበት አለ። ሌሎች ደግሞ ፖክሮቭስክ ነው ምናምን የሚባሉ እነሱ አካባቢዎችም አልቻሉም።
ፖክሮቭስክ እስካሁን ብዙም ሊደፍሩት አልቻሉም የሩሲያ ወታደሮች።
ጠንካራ base አለ እዛ I think እነሱ ነገሮች አሉና አንደኛ እኔ ዘለንስኪ ብዙ ሀሳባቸው ህዝባቸውን ከማስጨረስ አንጻር ለሰላም የሆነ መንገድ አልሄዱም ብዬ ባስብም ግን ሲናገሩት የነበረው ጉዳይ ከፕሬዚዳንት ቭላዲሚር ፑቲን አንጻር አንደኛ ለራሳቸው ድላቸውን ሊያሳዩበት ነው የሚሄዱት አሉ። ብዙ ነገራቸው እሱን የሚመስል ነገር አለ። ሁለተኛ ጦርነቱን እየቀጠሉ አዳዲስ ወደ ሶስት መንደሮችን ይዘዋል። እየቀጠሉ ልደራደር ይላሉ። አፍታ እንኳን አልወሰዱም። ስለዚህ አላማቸው ይታወቃል። ሲመለሱም ይመቱናል፣ አሁንም እየመቱን ነው የሚል ሀሳብ ሲሰጡ ነበርና እሱን ነው እያየን ያለ ነው። ግን የዲፕሎማሲ ጉዳይ ሆኖ የአቅም ጉዳይ ሆኖ በዚህ ልክ ከነ አሜሪካ ፕሬዚደንት ጋር በደንብ ተወያይተው እንደሳቸው ተከብሮ የተመለሰም የለም። አንደኛ እንደውም ፑቲን ትንሽ በጋዜጠኞች ምናምን ሲወርዱ annoying ሲደረጉ ነበረ። አሁንም ንጹሐን millions ማስቀጠፍን ይቀጥላሉ ወይ ሲባሉ የሆነ react ሲያደርጉ ነበረ። የሆነ ያው የራሽያ ሰዎች እንግዲህ እንትን ልትሉት I mean ከዛ ግንዛቤ አንጻር ብዙ ትርጉም ሊሰጠው ይችላልና።
መቼ ነው ሰዎችን መግደል የምታቆመው ብለው ሲሏቸው ነው ያ ከአሜሪካን የ journalist ኦች ያላቸው የዲሞክራሲ መብት ከሚለው ውስጥ ሰውየውንም መዘርጠጥም ጭምር ስለሆነ አይነት ነገር ነው።
Of course.
ምናልባት ዶናልድ ትራምፕን እንደዛ ብለው ቢሏቸው ኖሮ እዛው ቦታው ላይ ያሳዩት ነበር በሆነ ነገር ማለት ነው ብዬ ነው የማስበው። እና እንዳልከው የጦርነቱ ጀማሪ ማን ነው የሚለውን ነገር እንኳን ለመነጋገር ይታወቃል። ጦርነቱ የተጀመረበት ዋና ምክንያት ያ ማለት ምንድን ነው? የኔቶ ኃይል እየገፋ መጣ። በ1990ዎቹ በጽሁፍም ባይሆን በቃል የተገባልን ቃል አለ ነው። አሜሪካ ያንን ደግሞ ክዳለች፣ ወይም ደግሞ እነ ጆ ባይደን ክደውት ነው ወደ ጦርነቱን እንደ አማራጭ ያደረጉት። እና አሁንም ቢሆን የሩሲያ ድንበር እዚህ ሄርሶን አካባቢ አይደለም፣ እዛ ላትቪያና ጀርመን አካባቢ ያለችው ካሊኒንግራድ ብቻዋን ተነጠላ ያለችዋ በቅርብ ርቀት ማለት ከ7 ሰከንድ ባልበለጠ ሁኔታ የማንኛውም አይነት የጦር መሳሪያ ሊደርስ የሚችልበትን የጦር መሳሪያ በዛ ፊት እየተደቀነ ነው። አይደለም ዩክሬንን ወይም ደግሞ ቤልጎረድን፣ እንግዲህ ቤልጎረድና ሀርከፍ እንግዲህ ሁለቱም ላይ ስመላለስ በተማሪ በነበርንበት ሰዓት የማውቃቸው ከተሞች ስለሆኑ ማለት ነው። እና በባስ ሄደህ ነው ተሻግረህ። እርግጥ በሶቪየት ህብረት ጊዜ እንደዛም ያን ያህል ልዩነት ባይኖርም ግን የዚህ በሳንቲም ቤት አውቶቡስ ተሻግረህ ተመልሰህ የምትመጣበት ቦታ ነው። ጎረቤት መስመር ነው የሚለያቸው ማለት ትችላለህ። መንደር እንኳን አይደለም ወይም ወንዝ አይደለም የሚለያቸው፣ በምድር ነው የሚለያዩት። ስለዚህ እዚህ ቦታ ላይ የጦር መሳሪያ አምጥተህ መደቀን ማለት ለሞስኮ የ13 እና የ12 ሴኮንድ ልዩነት ነው፣ ክሬምሊን ለመምታት ማለት ነው፣ በዛ በኒውክሊየር ኃይል ማለት ነው። ስለዚህ ጠላትህን ሁልጊዜ አርቀህ ነው የምታስቀምጠው እንጂ ማቅረብ የለብህም ነው። ስለዚህ ይህ ነገር ጦርነቱ ተጀመረ ሲባል ጦርነቱ ገና ቀድሞ ነው የተጀመረው በ2014 ብለው ነው ቭላዲሚር ፑቲን የሚያስቡት። ምክንያቱም በዛን ሰዓት የነበሩት ዳኔስክ ላይ የነበሩት 90% የሚሆኑት ሩሲያውያን ናቸው። ስለዚህ ቀደም ሲልም በጣም በጣም በተለያዩ ቀናቶች የተወያየንባቸው ስለሆነ ወደዛ አንመለስም። ግን የሩሲያኛ ትምህርት ቤት መዘጋት፣ የሩሲያኛ በሩሲያ ቋንቋ ጋዜጦች ማተም አትችሉም፣ ሬዲዮ መስማት አትችሉም የሚለው ነገር ነው አንድም ገፊ ምክንያት ሆኖ እስከ ጦርነት ጦር መማዘዝ ድረስ የመጣ፣ ምክንያቱም ሌላ አማራጭ የለም ነው። እንዲያውም ቭላዲሚር ፑቲን በጣም በብዛት ይተቹ ነበር። በጣም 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 በርካታ ሩሲያውያን ተገለዋል፣ ተሰቃይተዋል፣ almost genocide ተፈጽሞባቸዋል ማለት የሚቻልበት ጊዜ ነበር ያ የ2014 ጊዜ ማለት ነው። እና የዚህ ሁኔታ ለጦርነቱ ጅማሮ መንስኤ ሆነ። እናም ምዕራባውያን ነገሩ እንዲባባስ አደረጉት ነው። ስለዚህ ይህ የኔቶ መስፋፋት የሚለው ነገር አንድም በጊዜው የነበሩት ከነ ያኑኮቪች በኋላ እያየሉ የመጡት neo-fascist የሚባሉት የጀርመንን፣ እርግጥ ጀርመኖች አይወዷቸውም፣ ግን የጀርመንን የናዚውን አርማ ይዘው የሆነ ጥቁርን አንፈልግም፣ እኛም ደግሞ የንጹህ ዝርያ ያለንን፣ ሩሲያውያን ደግሞ ማስካሊን እያሏቸው ሌላ ለየት ያለ ስድብ ቃል ስድብ አዘል የሆነ ቃል እንትን እያሏቸው እነሱ የማንቋሸሽና በዓለም ዘንድ ተጠይነታቸው ወይም ደግሞ ጥላቻ እንዲያድርባቸው የሚያደርግ ዘመቻም ስለነበረ በጣም እንዲህ በቀላሉ የሚታይ አልነበረም ከጦርነቱ በፊት የነበሩት ዘመቻዎች ማለት ነው። ስለዚህ ቀድመህ ማራቅ ነው የነበራቸው ይሄ ትልቁ ዓላማ። ቅድም ስታነሳው አንድ ምንድን ነበረ ስለ ኢኮኖሚ ወይም ደግሞ የአሜሪካን የዓለም መሪ ናት የሚለውን በ2007 ላይ ቭላዲሚር ፑቲን ጀርመን ላይ ሚዩኒክ ላይ ከተነጋገሩት ንግግር አንዱ ትናንትናም ጭምር ያንጸባረቁት ነበር። ከምንም በላይ እኛ የሩሲያ መሪዎች የምንባል ቅድሚያ የምንሰጠው ለሩሲያ ሕዝብ፣ ለዓለም ሕዝብ ሰላምና ደህንነት የሩሲያን የኢኮኖሚና የግዛት አንድነት ማስጠበቅ የሚለውን ነገር ነው ዛሬም ድረስ እየተናገሩት ያሉት ማለት ነው ከ18 ዓመት በኋላ ይኸው። ስለዚህ በፊት ሁለት ማነው አንድ ዓለም ነው፣ አንድ ዓለም ገዢ ነው የነበረው። አሁን ግን ሁለት ዓለም ነው ያለው። ስለዚህ በአንድ ዓለም ገዢነት ብቻ አይደለም ከዚህ በኋላ ዓለም የምትተዳደረው የሚለውን ነገር እያጠናከሩት መጥተው ነው እነዛ ሁሉ የአሜሪካን መሪዎች በነ ጆርጅ ቡሽም ጊዜ ከዛም ወዲህም ያሉት ቢፈራረቁም እንኳን የሩሲያው መሪ ከአቋማቸው ዝንፍ ያላሉት ማለት ነው። እና እኛ እዚህ ሆነን ሁለቱን እንደሚዋጉ ወይም እንደሚፋለሙ አይነት ብናስባቸው፣ ነገር ግን ሩሲያና አሜሪካ አሁንም ቢሆን በድብቅ ሳይሆን በግልጽ ሁለቱም አብረው የሚሰሩበት የተለያዩ አጋጣሚዎች አሏቸው። ምርምር የሚካሄድበት በሕክምና ላይ አብረው ምርምር ያደርጋሉ። ካንሰር ላይ በ space science፣ በህዋ ሳይንስ ላይ ምርምር እያደረጉ ነው። እንዲያውም ይላላካሉ። በእነዚህ የሮኬት መልእክታቸውን ይልካሉ፣ ወይም ደግሞ ያስፈልጉትን ነገር ሳይንሳዊ ምርምሮችን ያካሂዳሉ። ሁለተኛ እንደገና ደግሞ የኒውክሊያር ለአሜሪካን የሚሆን የ nuclear fuel ን ጭምር እንኳን አሜሪካን አሁንም ቢሆን ከመግዛት ወደኋላ አላለችም አሜሪካን።
ዩራኒየም
ስለዚህ ሌላው ትርፍ ነው አይነት ነገር ነው አካሄዳቸው።
ንግድም of course አላቸው። የንግድ ልውውጥም እንደውም ሳይጨምር ይቀራል ብለህ ነው እንደዚህ አይነት ነገሮች አሉ።
በ2.4% እንደጨመረ ነው።
እንደዛ ነው። እና ይሄ የሚያስቀው እዚህ Middle East ም ላይ ይሰራል። By the way ባለፈው የነበረን እንግዳችንም ሲያነሳው የነበረው ቱርክ ፍልስጤም በጣም መክትላታለሁ ትላለች፣ ለፍልስጤም ቆማለሁ ትላለች። ግን አራተኛው የሶስተኛ አካባቢ ከእስራኤል ጋር ንግድ የምታደርግ ሀገር ናት። እና after all የኢኮኖሚ ነው እኮ ዓለምም እኮ አሁን በመፋጠጡም ላይ ብቻ ሳይሆን በኢኮኖሚውም በቴክኖሎጂውም especially አሁን በ artificial intelligence በተለያዩ ነገሮች አብሮ የመስራት አካሄዱ አለ። ትንሽ እኔ ከፕሬዚዳንት ቭላዲሚር ፑቲን ምናልባት maybe እሳቸውም ሁለት ዓለም ብለው የሚያስቡ አይመስለኝም። አንዳንዴ እናንተ እነማን ናችሁ እኛ እናንተ dictate የምታደርጉን? ትራምፕ ማን ናቸው? ባይደን ፊትም የሆነ ጊዜ ከበድ ባለ ንግግር ሲናገሩ ነበረ። I think ብራሰልስ ላይ ይመስለኛል። እናንተ እነማን ናችሁ እኛን dictate የምታደርጉን? ባህሉም የእኛ ነው ትክክል ብላችሁ፣ የሁሉም ትክክል ብላችሁ፣ ሁሉም እኩል እንደሆነ እኛ እናምናለን። እናንተ ግን እነማን ስለሆናችሁ ነው ይህን አድርጉ አታድርጉ እያላችሁ የምታስቸግሩት ምናምን ብሎ እሳቸውም እዛው ፈገግ ይላሉ እና አቋማቸው ይታወቃል። ያው ምክንያት አላቸው። Of course እኔም እጋራለሁኝ። በእነዚህ በነበሩት ግዛቶች አሁን እነሱ በወሰዷቸው አካባቢዎች የሚፈጸሙ ግፎች ነበሩ። ያ ማለት ግን የመንግስታቱ ድርጅትን ቻርተር መጣስ ያስችላል ወይ የሚለው ሌላ መከራከሪያ ነጥብ ነው። እንደ የሁለት የዓለም ስርዓት የሚመጣ ከሆነ እኔ አሁን I don't want have that፣ አልፈልገውም። ሁለት ዓለም ስርዓት የ USSR እና የ US ዓለም እንደነበረው ኢትዮጵያ ሁለቱም ላይ ገብታለች። I think ወደ ሶቪየቱም ወደ አሜሪካም የካፒታሊዝም ኮሚኒዝሙም እንደዛ አይነት ነገር አንተ በደንብ ታውቀዋለህ እሱን ጉዳይ። ግን እኔ አሁን እሱን ብትለኝ የሁለት ዓለም ስርዓት ከሆነ of course ድጋሜ ከ35 እና ከዛም በላይ ዓመታት ወደኋላ የመመለስ trend ነው ሊኖረው የሚችለው። እና ይሄ multipolar የሚባለውን ዓለም ፑቲንም እንደዛ ሲሉ ሰማለሁ ብዙ ጊዜ። ወይ የራሳቸውን መንገድ እንግዲህ አስተካክለው ከዛም በኋላ ወይ ሩሲያን ትመርጣለህ ወይ ደግሞ አሜሪካን ትመርጣለህ የሚል አቋም ላይ ካልመጡ በስተቀር አጋዥም አሏቸው። እንደነ ቻይናው ፕሬዚዳንት ሺ ጂንፒንግ ያሉ ብዙ ኃይላት አሉ አብረዋቸው የሚሰሩት። እነ ሰሜን ኮሪያም ያው of course አስተዋጽኦ ይኖራቸዋል። ግን በቃ hegemonic የሆነ ነገር ያላቸው እንደነ ቻይና ያሉ ሀገራትም ስለሚደግፏቸው ምናልባት ይሄኛው የሁለት ዓለም እኛም አቅማችንን of course ይገባቸዋል። የራሽያ አቅም እንግዲህ ሌላው ከተኛ ምን ያርጉ እነሱ ጠንክረው መውጣት አለባቸው። አሜሪካን tackle ማድረግም ይጠበቅባቸዋል። እኔ ግን ከራሽያ ይልቅ በአሁኑ የፖለቲካ ሂደቱ እንደነ ቻይና ያሉትን ኃይላት ስትመለከታቸው economically ም በ military ሁለንተናዊ ግስጋሴ ላይ ናቸው። Advancement ኣቸው ሁለንተናዊ እየሆነ መጥቷል። የነ ሩሲያን ስትመለከት economically ትንሽ ከነ ቻይና ጋር አብረ የሚወሰዱ አይደለም፣ አይገናኝምም። ቻይና ሁለተኛ ናት እንግዲህ በምናውቀው በተለያዩ መለኪያዎችም ቁጥር አንድ ልትሆን ትችላለች። እንዲህ እንዲህ አይነቱ አካሄድ maybe የፑቲንን ፍላጎት የሚገድቡ ነገሮች ሊኖሩ ይችላሉ። Always በ military ብቻ አሸናፊ ሆኖም የመዝለቅ አጋጣሚ ስለማይኖረው አንደኛው ይሄኛውን maybe የሁለት ዓለም ስርዓት ወይም ደግሞ ራሽያን ሊከተል የሚችል ስርዓት ከመመስረት አላማ ካላቸው ፑቲን ወይም እንደዚ አይነት እንቅስቃሴ ካላቸው አሁን ባለው በጣም ይሄ ትንሽ ድሃ የሚባለው ዓለም ወይም ደግሞ እንደው አብዛኛው የአፍሪካ ሀገር ያለውን ሁኔታ እንደምታውቀው ነው። Including ኢትዮጵያ ውስጥ ያለው ፑቲን ሲባል የሆነ ነገር አለ እና ያን ነገር ሊያጡትም ይችላሉ ብዬ አስባለሁ። እሱ ብዙ እንትን የማይልም ቢሆን፣ ሁለተኛ ደግሞ ይሄ special operation ብለው የጀመሩት ነገር፣ ልዩ ዘመቻ ብለው የጀመሩት ነገር ለሳቸው definition ኑ ልዩ ዘመቻ ነው። እሺ ለሩሲያ ፖለቲከኞች ልዩ ዘመቻ ነው። ከራሳቸው ጥቅም፣ ፍላጎት፣ ነጻነት፣ ብሔራዊ ጥቅም ህዝባችን እዛ አለ ብለው እንደሚያስብ ሰው that's fine by the way ኢስቶኒያም ላትቪያም ምናምን ፖላንድ እንደዚህ አይነት ጥያቄ ሊያነሱ ነው ማለት ነው። እና ይሄ ትንሽ ያስፈራል። እና እነሱ እንዴት ነው የምታዩ ግን አሌክስ? አሁን እነሱ ልዩ ዘመቻ አሉት፣ ምዕራቡ ዓለም ደግሞ invasion ምንድን ነው ወረራ ይለዋል። ስለዚህ of course በሁለቱም በኩል መሀል ላይ የሆነ ቃል ልትፈልግለት ካልቻልክ በስተቀር ከሩሲያም አንጻር እሺ ልዩ ዘመቻ ነው ብለህ ልትወስደው ትችላለህ። ከምዕራቡም ከዓለምም invasion ብላ ነው የምትወስደው ብዙ ጊዜ። ከዛ አንጻር invasion አይደለም ግን ወይም
እንግዲህ ምዕራባውያን ኢፍትሐዊ የሆነውን ነገር በሚያደርጉ ሰዓት ትክክል ናቸው።
እነሱ በሚሉት አንጻር ሁሉም ነገር በራሳቸው መንገድ ወይም የራሱ ቃል ትርጉም ብለን የምንለው ወይም ስም ስያሜ አይቸግራቸውም፣ የፈለጉትን መስጠት ይችላሉ።
ይኖራል።
ግን ምንም ነገር አሜሪካና አጋሮቿ ማንኛውም ነገር በሚያደርጉ ሰዓት የአሜሪካንን አባባል ወይም ደግሞ አመለካከት ይዘው ነው የሚቀጥሉት በማንኛውም መልኩ ማለት ነው። ስለዚህ ምዕራባውያን ምዕራባውያን ናቸው ምንጊዜም። ስለዚህ ለነሱ ዲሞክራሲ ማስጠበቅ ለወዲህኛው ደግሞ ወረራ ይባላል ማለት ነው። አንድ የምንነጋገረው ነገር አሁን ቅድም እንዳልከው የሁለት ዓለም የሚለውን ነገር ፍጹም ተቃራኒ በሆነው አይደለም፣ በዛ መልኩ አይነት ሳይሆን ይሄ monopolar ወይም ደግሞ በአንድ ዋልታ ብቻ ተጠልለን የምንኖር አይደለንም። ምክንያቱም ያ ማለት አንድ ገዢ ነው የሚኖራት ዓለም።
ዓለም ያ
ስለዚህ እኛም የራሳችን መብት አለን። ደፍራችሁ የምትመጡ ከሆነ እኛም በሱ አልጨበጥንም አይነት አባባል ነው። መዋጋት እንችላለን፣ መፋለም እንችላለን፣ ግን ነፃነታችን ማስከበር እንችላለን። ማንኛውም አቅማችን የፈቀደውን ያክል ድረስ ተጉዘን የሀገር የዳር ድንበራችን እናስከብራለን ነው። ቅድም ወዳልከው ልመለስና አሁን ይሄ ልዩ ዘመቻ ብለን የምንለው አንድም እነዚህ ዩክሬን ራሷ የተመሰረተችበትን ወደኋላ መለስ ብለን ብናይ በአብዛኛው ያሏት ከሶስት ግዛቶች ውጪ ኪቭ እና ዙሪያዋን ባለባት ዙሪያዋን ካሉ ከተሞች ውጪ ሌላው ጠቅላላ የሩሲያ ጥንታዊ ስጦታ ነች። ምንም እንኳ በ7 ሚሊዮን ዶላር እንደተሸጠችው አላስካ ሳይሆን በነፃ ለዩክሬን የተለገሱ ናቸው። ሁለተኛውም እንደገና ደግሞ ከሁለተኛው ዓለም ጦርነት በኋላ የነበረው የዚህ የ steel production፣ የ coal mining፣ የድንጋይ ከሰል ማዕድን ማምረት እየጨመረ ሲመጣ የሩሲያውያን ቦታው ላይ መበራከት ጀመረ። ምክንያቱም የማንም መሬት አልነበረም። ምንም እንኳ በዩክሬን ሶቪየት ሶሻሊስት ሪፐብሊክ ተብሎ Y ነበር የሚባለው ድሮ፣ YSSR እና USSR ነበር እነሱም የሚባሉት፣ ግን K አላት ዩክሬን። እና በዛን ጊዜ እነዛ ሩሲያውያን የሰፈሩበት ስለሆነ አሁን ድረስ ዳኔስክንም ሉጋንስክንም ሆነ ሄርሶንንም እስከ ዛፓሮዥን ብለህ ብትሄድም ከ90% በላይ ሩሲያውያን ናቸው ያሉት። Even አሁንም ቢሆን በጦርነቱ ሰዓት ጋዜጠኞች ሄደው እንኳን ቃለ መጠይቅ ሲያደርጉላቸው ዩክሬኖቹ ግማሹንም በዩክሬንኛ ግማሹንም በራሻኛ ነው የሚያወሩት፣ በዩክሬንኛም እየተጠየቁ ማለት ነው። እና ያው እሳቸውም ፕሬዚዳንቱም እንዳሉት ወንድማማች ህዝብ ነው፣ እህትማማች ህዝብ ነው። ስለዚህ አንዱ ከአንዱ የተዋለደ ነው፣ ልትነጥለው የምትችለው አይደለም። ሁለተኛ እንደገና ደግሞ የዚህ ከ ideology አመለካከት ጋር ወይም ደግሞ በሰብአዊነት ላይ ያላቸው እንትን ይሄ የኮሙኒዝሙና የካፒታሊዝሙ ስርዓት አለ፣ ገባ፣ ለህዝብ የምታስበውና ወይም ደግሞ ለኢኮኖሚ የምታስበው አይነት ነገር ነው። እና በሩሲያ በኩል ያለው ይሄ ሰብአዊነቱ የበለጠ ይጨምራል ካፒታሊስቶቹ ከሚያደርጉት የበለጠ። እነዛ ምንም ቢሆን መኖሪያና ኢኮኖሚያቸውን ወይም ኃይላቸውን በበላይነት ለማስጠበቅ ገንዘብ ስለሚያስፈልጋቸው more ወደ ገንዘብ ላይ ያተኩሩ ይችላሉ። ስለዚህ ልዩ ዘመቻም ተብሎ የሚባለው ይሄ የማጽዳት ወይም ደግሞ መንደር ለመንደር፣ እርግጥ ሩሲያን እኮ ከፍተኛ ዋጋ ነው የሚያስከፍላት እንጂ እዛ ቦታ ላይ ያሉት ሰዎች ወይም ደግሞ አሁን ጦርነት አስቸገረን የሚሉን ቦታ እንኳን ሌላው አይደለም ፓክሮቭስክንም ብለህ ብታይ ከ15 ሺህ እና ከ20 ሺህ በላይ ሩሲያውያን አሮጊቶች፣ አዛውንቶች የሚኖሩበት ቦታ ነው። እንዳለ ሙሉ ለሙሉ ከተማዋን በፈንጅ ልታጥለቀልቃት አይገባም። ሰዎች አሉ እዛው ሊሄዱ የማይፈልጉ። ስለዚህ ተታኩሰው ነው ቦታው ማስለቀቅ የሚችሉት እንጂ ከላይ የአየር ላይ ቦምብ አፈንድተህ ለቀህ ከተማዋን ደምስሰህ ፖክሮቭስክ ማስለቀቅ አያስቸግርም። ግን እዛ ውስጥም ሰዎች ስላሉ ነው። እና ለዚህም ነው ልዩ ዘመቻ የሚባለው ወይም ደግሞ ቅድም እንዳልኩ ያለውን የጠላት ኃይል ማራቅ መቻል አለብን ብለው የሚሉት። ከዚህ በተጨማሪ ከዚህ ትንሽ ወጣ ብለን እንድናየው የፈለግነው በተደጋጋሚ ስለ ቻይና ያነሳው ነገር አለ። የቻይና የኢኮኖሚ እድገቱ አለ። ነገር ግን በጦር መሳሪያ እድገት ግን ለመሄድ የሩሲያ በጣም እንደዚህ ወደፊት ተራምዳ የሄደችበትን ያክል ቻይና ልትሄድ አልቻለችም። ያልቻለችበትም አንደኛው ምክንያት ይበልጡን ትኩረት የምታደርገው እሷ ለአሜሪካን ከምታቀርበው አለ አይደለም፣ ከሸቀጣ ሸቀጥም ሊሆን ይችላል፣ ከቴክኖሎጂም አንጻር እንጂ በጦር መሳሪያ ራሳቸውን ለማብቃት የጀመሩት ከ20 ዓመት ከ15 ዓመት ወዲህ ነው። ወደ ጦር መሳሪያ ለየት ወዳለ ወይም ለብሶ የአውሮፕላን ምንድን ነው የጦር ጀቶች ተሸካሚ መርከብ ስለመስራት፣ ተዋጊ ጀቶችን ስለመስራት ማለት ነው። አሁን ተዋጊ ጀቶችን ብላ ልትሰራ ያሰበችው አሁን ለምሳሌ ቻይና በ1970 የወጣው F 31 የሚባለውን የአሜሪካንን ስሪት ሞዴል ይዛ ነው prototype ኡን መስራት የጀመረችው፣ ግን ሊሳካላት አልቻለም። እንደዛም ሆኖ ማለት ነው። ስለዚህ ይበልጡን ጥንካሬዋን ወይም ደግሞ ይበልጡን ኢኮኖሚዋን ወይም ደግሞ የ military ስትራቴጂዋን ወይም የ military ብቃቷን ከሩሲያ በመግዛት ወይም ደግሞ ከሩሲያ ጋር አብሮ በመቀናጀት የጦር መሳሪያ ወደ ማምረቱ ነው የሄዱት። ለዚህም ነው አሁንም በቅርቡ ይሄ summit እየተካሄደ፣ እንዲያውም አሜሪካኖች ብዙ ትኩረት አልሰጡትም እንጂ ቀድሞ የተዘጋጀ ስለነበር ነው እንጂ የጋራ የጦር ልምምዱ ራሱ ከሁለቱ መሪዎች በፊት ይህ መደረጉ ሊያስቆጣ ይችል ነበር። ግን ትኩረት ስላልሰጡበት ነው። በሌላ ጊዜ ቢሆን ታውቃለህ እንዴት እንደሚጯጯሁበት ሁሉም ጋዜጦች ወይም ደግሞ የቴሌቪዥን ጣቢያዎች ማለት እንችላለን። እና ወጣም ወረደም ፑቲንም በጣም conservative ሆነው ወይም ወግ አጥባቂ ሆነው የሀገሬ ሕዝብ የመረጠኝ ዳር ድንበሬን ላስከብር ነው፣ የሀገሬን ሕዝብ ጾሙን እንዳያድር የማድረግ ኃላፊነት አለብኝ የሚለውን ያው ላለፉት ከ2000 ዓመተ ምህረት ጀምሮ እስካሁን ድረስ እየተከተሉት ያሉት ነገርም ቢኖር ይሄ ነው። እና ያን ጊዜ የነበሩት መሪዎች እንኳን ይህን አልተረዱትም ነበር። ምክንያቱም ከ2000 ጀምሮ እስከ 2025 ዓመተ ምህረት ድረስ ያለውን የኢኮኖሚ እድገት ስታይ የመቀዛቀዝ ነገር የለም። ሩሲያ እየጨመረ ነው የመጣው። አንድም ማሳያ የሚሆነው ይሄው የአውሮፕላኑ ነው። እና የሌሎች ሀገራትም ደግሞ በሩሲያ በዚሁ ላይ ማንሳትም ካስፈለገ ደግሞ ከሩሲያ ጋራ ትልቅ ግንኙነት ፈጥረው አንዳንድ የአፍሪካ ሀገራት ለምሳሌ እንደነ ሞሮኮ ያሉ፣ እንደነ ግብጽ ያሉ የአትክልትና ፍራፍሬያቸውን በማቅረብ ከነ ሆላንድ፣ ከነ ጀርመን፣ ከነ ፈረንሳይ ቀድመው በመገኘት የኢኮኖሚያቸውንም እንደዚሁ አሳድገዋል። ይህን ጥሩ በር ከፍቶላቸው ማለት። ስለዚህ አንድ በር ብቻ አይደለም የሚዘጋባት
ሩሲያ።
ለሩሲያ፣ ለእኛ አይነቱ ለድሃ ለሆኑት የአፍሪካ ሀገራት ነው በአንድ ስልክ ሁሉም ኢኮኖሚያችን ሊወድም የሚችለው። እና የኢኮኖሚ ጠንካራ ሆኖ መገኘት፣ ሀያል ሆነ ገንዘብ ይዘህ፣ ቅድም እንዳልከው ዜሌንስኪን የሚቀበሉበት መንገድና ፑቲንን የተቀበሉበት መንገድ ስታየው ሰማይና ምድር የሚሆንበት ምክንያት አንተ ማነህ ነው። በማንነት ላይ የተመሰረተ ግንኙነት ነው ምንጊዜም አሜሪካን እንትን የምታደርገው።
Yeah, ፕሬዚዳንት ዶናልድ ትራምፕም እኮ በእርግጥ ብለዋቸዋል። "Tough as hell" ነው ያሏቸው። "He's strong man" ነው ያሏቸው። ፑቲን ጠንካራ በቃ የማይበገሩ ሰው ናቸው እና ቀላል ከዚህ በፊት በ24 ሰዓታት ውስጥ እናስቆመዋለን ጦርነቱን። ግን ይህ ምንድን ነው? ይሄ ነገር ትንሽ እነ B-2 ቦምብ ጣዮች ሲመጡ ነው የተወሰነ።
እዚህ ጋ ምንድን ነው መሰለ፣ የመጀመሪያ አውሮፕላኑ ሲመጣ ይኸውልህ ወደ ቀኝ ዞረው አዩ። ከዛ ደግሞ ተመልሰው ወዴት እንደሚሄዱ ነው ያዩት። በነገር ላይ እሳቸውም ጀት አብራሪ ናቸው። ቭላዲሚር ፑቲን ያበራሉ ብቻቸውን ማለት solo flight አላቸው።
አይ ነው።
እና አሁን እነዚህ stealth አውሮፕላኖች ናቸው። አየው፣ አራት ሲደመር አንድ ነው።
B-2 and F ኦች ናቸው እነዚህ።
አዎ፣ እነዚያ F ኦች ናቸው። F-35 ሊሆኑ ይችላሉ። እነዚህ አውሮፕላኖችን አይዞህ አትደንግጥ፣ ቦምብ ሊጥሉብን አይደለም፣ ያንተን መምጣት ምክንያት በማድረግ ነው ብለው ነው የተናገሩት ትራምፕ።
Okay,
እና ያ ነገር ውስጣቸው ላይ የሚረብሻቸው ነገር የለም።
maybe እንደወሳቸው
የሰውነታቸውንም ሁኔታ አንድም ይኸውልህ የ martial art ጥቅሙ ይሄ ነው። Self confidence develop የምታደርግበት ማለት ነው። በራስ መተማመን አየህ፣ ይኸውልህ እዚህ ጋር ነው ይኸውልህ የሚነጋገሩት፣ ይኸውልህ የሚሉትም ይሄንን ነው።
that confidence or okay, maybe እሳቸው እንደዚህ የ diplomatic ላይ ጫና ሊፈጠር ታስበው የሆነ ነገር አስበው መስሎ ነበረ። እና anyway በዛ ልክ ከተነጋገሩ እንትን አለው እና ምናልባት የእነዚህ መሪዎች መገናኘት ትልቅ የዓለም ፖለቲካን ይዞ የመጣ ነው። West and East። እንደውም አንድ ትንታኔ ስመለከት ነበረ፣ ፑቲንና ትራምፕ ምስራቅና ምዕራቡን ዓለም ይዘው የሆነ አላስካ ላይ ተገናኙ። አላስካ የሁለት ዓለማት መገናኛ ሆነች። ከዛም ደግሞ ፑቲንም ወደ ቀድሞ ግዛታቸው፣ ትራምፕም ወደ ሩሲያ ግዛት የገቡ ያህል ይቆጠራል የሚል ብዙ አይነት by the way ታሪካዊ ነገሮቹን ስትመለከት አላስካ ላይ የሩሲያ surname ያላቸው ሰዎች still አሉ። እሱ አንድ እንግዲህ ቅድም ባነሳልኝ በነ ፑቲን ባህሪ በነ ሉሃንስክ አካባቢ እንዳለው እንቅስቃሴም ሊጀመር እንደሚችል እንደው ፍንጭ ባይሰጥም ግን እንደዚህ አይነት ነገሮች አሉ።
እሷ እንኳን እንደ joke ነገር በቅንፍ ውስጥ የምትቀመጥ ነች።
Of course
በነገር ላይ ግን አሁንም ቢሆን አላስካ ላይ የተወሰኑትን ፊልሞች ለማየት ሞክሬ ነበር ሌሊት ላይ እና ብዙዎቹ ሩሲያንኛ ተናጋሪ ናቸው። ሌላው አንከሬጅ የተጠቀመችባቸው ማነው ህዝቡን ማነው መሪዎቹን ስትቀበል ፖስተርም አልነበረው ባንዲራም አልነበረው የሚል ነገር ነበር። በቃ ነገሩን በቃ ለስለስ ባለ መንገድ ጥሩ የእንግዳ አቀባበል ተደርጎ የጨረሱበት ነው እና ይሄ አላስካን የማስመለስ ሀሳብ አለው ፑቲን የሚለውን እቺ የጋዜጣ ማሻሻጫና የቴሌቪዥን ማድመቂያ ለማድረግ ያሰቡት ነገር ነው።
of course አይሆንም።
ማንም አላበደም ወደዛ የሚሄዱበት አይደለም። አሁን የሰጡትን ነገር አሁን ዩክሬን አይደለችም እንትናና።
አሜሪካ ጋር of course አሜሪካ ጋር በዛ ልክ ይሳፈጣሉ ወይም ደግሞ ይገቡበታል ተብሎ የማይታሰብም፣ ግን እንደው ብዙ ነገሮቹ ከፖለቲካው ባሻገር ቀድሞ የነበሩት ነገሮች ናቸው ሲያነጋግሩ የነበረው። በተለይ እዚህ ኤልመንዶርፍ ሪቻርድሰን የተሰኘው joint military base ወይም የጋራ የጦር ሰፈር፣ ያ ማለት ሁሉንም ያካተተ የጦር ሰፈር ላይ እሱ ላይ የነበሩ እንቅስቃሴዎች አንደኛ እኮ ምስረታው 1940 ላይ በቀዝቃዛው የዓለም ጦርነት ነው እና እዛ አካባቢ ያሉ እንቅስቃሴዎችን ለመቆጣጠር ነው። ከዛ ደግሞ በቀዝቃዛው የዓለም ጦርነት መልኩን ለውጦ ነው በጣም ጠንከር ብሎ የመጣው ይሄኛው ኤልመንዶርፍ ሪቻርድሰን የተሰኘው ጦር ሰፈር። ያ ለምንድን ነው የሆነው? አላስካን ሶቪየት ህብረት ልትወር ትችላለች፣ ልትወስዳት ትችላለች የሚል ስጋት ስላለባቸው እንደውም air defense system ኦችን እስከ ማቋቋም፣ control ጣቢያ እስከ መያዝ የደረሰ ጣቢያ ነው እና ይሄ አንክሬጅ ላይ ያለው ማለት ነው። እና ብዙ ነገሮቹ ከፖለቲካው ወደ ታሪክ ያመዘነ እዚህ አካባቢ እንደውም ኤንቢሲ ኢትዮጵያ ላይ የተሰሩ ዜናዎችን ስታያቸው ከዚህ ቀደም የነበሩ በተለይም የኦርቶዶክስ ቤተክርስቲያን እንትኖች ቤተክርስቲያናትን ምናምን የፈረሱም ያሉም እንደዚህ ትመለከታለህ። እና ያ ምንድን ነው በታሪካዊ ሂደቶች ምናምን still የሆነ mentality አለ እዛ ላይ ተብሎ ይታሰባል። ወይም ደግሞ የዋሽንግተን ፖለቲከኞች አንዳንዶች የሩሲያ የፖለቲካ ግንዛቤ በአሜሪካ ግዛት ውስጥ እንደ ማንጸሪያ፣ እንደ ማሳያ፣ እንደ ሌንስ ሊሆን ይችላል የሚልም ስጋት አለባቸው እና እነዛን demolish አያደርጓቸውም። Of course ስልጡን ስለሆኑ፣ ግን እንደዚ አይነት ማንነቱም ስላለ የተገናኙበት ቦታ በራሱ እንዲሁ መነጋገሪያ ሆኗል። እንደውም እነ ዲሚትሪ ፔስኮቭ የክሬምሊን ቃል አቀባይ ከቅርበትም ከምንም አንጻር በብዙ መለኪያ ትቀርበናለች ብለው ነው መግለጫ የሰጡት። አሜሪካ ግን ለምን አላስካን እንደመረጠች ያለችው ነገር ባይኖርም እና ይሄ ሁሉ ታሪክን ከአሁኑ ፖለቲካ ጋር አብሮ የሚያገናኝ እነዚህ እንደውም ከ mainland ከዋናዋ USA እኮ ለሩሲያ ትቀርባለች አላስካ ነው። እና ይሄን ዝም ብለህ ስትመለከተው ቅድም ካነሳናቸው ታሪኮች ሂደቶች ጋርም አብሮ የሚታይ ነው እና ፑቲን በጣም ለመለሳለስ ሞክረዋል። "Good afternoon, my neighbor" ያሉበት ምክንያት፣ ከዛ ደግሞ ትራምፕን appreciate ሊያደርጉ ያሰቡበት መንገድ፣ ፑቲን ትራምፕም ቀድሞ ሲሰጧቸው የነበሩ ሀሳቦች እነዚህን ስትመለከት የሆነ መልካም ነገር ሊፈጠር እንደሚችል ያሳያል። By the way የዩክሬኑ ድርድር ዝግት ያለ አይደለም። እንደውም የሆነ path ተከፍቷል ነው ያሉት አይደለ? የሩሲያው ፕሬዚዳንት ቭላዲሚር ፑቲን ራሳቸው ለሰላም የሚሆን መንገድ ከፍተናል፣ ስለዚህ ይቀጥላል፣ ሞስኮ ይመጣሉ ሲሉም ይሄኑ ጉዳይ ይዘው ነው እንጂ በሌሎች ጉዳዮች ላይ ችግሮቻቸው እንደተፈቱ አይነት መግለጫ constructive ነው ብለዋል። እንግዲህ "There is no deal until" ምንድን ነው ትራምፕ ሲሉ ነበረ። ስምምነት ላይ እስካልተደረሰ ድረስ ስምምነት የለም ወይም ምንም አይነት ፊርማ የለም የሚል ሀሳብ ሲሰጡ ነበርና maybe ብዙ ነገሮቹ diplomatically ወደሆነ አቅጣጫ እንደሄዱ ይሰማኛል።
አዎ፣ ምንድን ነው እዚህ ጋር ያለው ነገር ምንድን ነው? 10 ሰጠሁት ከ10፣ ከ0 እስከ 10 ይዘው ነበረ ያሰቡት። ከ0 እስከ 10 አስበው 10 ሰጠሁት ለውጤቱ አሉ። ወደ አላስካ ከማምራታቸውም በፊት ውይይታችን የመጀመሪያው 2 ደቂቃ ላይ ያለው ሁኔታ ያስታውቃል፣ ውይይታችን ሊቀጥል ይችላል የሚለው ማለት ነው። ስለዚህ 2 ሰዓት ከ45 ደቂቃ ቀላል ጊዜ አይደለም። በውጥረት የተሞላ ጊዜ ሆኖ ማለት ነው። እንግዲህ እያንዳንዳቸው እንኳን ቢካፈሉ አንዱ የአንድ ሰዓት ጊዜ ቢፈጅበት፣ አንዱ የአንድ ሰዓት ከ45 ደቂቃ ሊፈጅባቸው ይችላል።
ማን ነው ጠያቂ? ማን ነው ተጠያቂ? ማን ነው በረጅሙ የሚያብራራው? ማን ነው ባጭሩ የሚመልሰው? መልስ የሚለው ነገር ነው። ሁለቱም መሪዎች ግን በጣም በከፍተኛ ሁኔታ እንደተዘጋጁበት ያስታውቃል። ሊያጥር የቻለውም ነገር ይሄ ነው። ምክንያቱም ቀደም ሲል እንዳየነው ከዜሌንስኪ ጋር እንደነበረው እርግጥ ትንሽ ቀልድም አዘልም ይመስላል። ምናልባት ትክክል አይደለም አስተዳደሩም ሁሉም ተብሎም አንድምታ የተሰጠበት አጋጣሚ ነበረ በቭላዲሚር ዜሌንስኪ ላይ። የፑቲን ይዘውት የሚመጡት ነጥብ ቀድሞ ከነበራቸው ጥያቄ ወይም ደግሞ አጀንዳ ፈቀቅ ያሉበትን አይደለም። አንደኛው ነገር ምንድን ነው? የኔቶ መስፋፋት መቆም አለበት የሚለው ነገር አሁን እኛ በዩክሬን አየነው እንጂ ቀጥሎም ቢሆን ምናልባት ከጊዜያት በኋላ በአርሜኒያ እና በአዘርባይጃን የሚመጣውም ራሱ ሌላ ስጋት ሆኖ ሊቀጥል ሁሉ ይችላል። ያንንም ጭምር ሊያነሱት ይችላሉ በስፍራው ላይ ማለት ነው። ምክንያቱም ያ የጦር መሳሪያ የሚመላለስበት ኮሪደር ለማድረግ ስላሰቡ ማለት ነው። በቱርክ ደላላነት ሊደረግ እየታሰበ ነው የሚባለው ነገር ማለት ነው። ስለዚህ ዩክሬን የውይይቱ ዋና ነጥብ ወይም ደግሞ ዋና መነሻ ትሁን እንጂ የሚስተር ትራምፕ ዋናው ፍላጎታቸው በአውሮፓውያን መሪዎችና በዩክሬኑ ፕሬዚዳንት በቭላዲሚር ዜሌንስኪ መካከል ያለውን ትስስር ትንሽ ፈልቀቅ የማድረግ ፍላጎት እንዳላቸው ነው የሚያሳየው። ምክንያቱም በይበልጥ ጀርመን ከጀርመንም ፖላንድና ፈረንሳይ ጦርነቱ እንዲቀጥል የሚፈልጉበትን ሁኔታ በተለያየ ጊዜ በተለያየ አጋጣሚዎች ሲናገሩ ይስተዋላሉ። በአብዛኛውም ደግሞ የጦር መሳሪያ ድጋፍ የሚያደርጉትም እነሱ ናቸው። ስለዚህ እነዛን መሪዎች የኔቶ አባል ሀገራትም ሆነው እንደገና ደግሞ በቀጥታ ጦርነቱን እየደገፉ ባለበት ሁኔታ ከሚስተር ትራምፕ ጋራ ግንኙነቱ ወይም ደግሞ ውይይታቸው ወይም ደግሞ የሚስማሙበትን ነጥብ ወይም የጋራ ውሳኔ ላይ የሚደርሱበትን ለማግኘት በጣም ሊከብዳቸው ይችላል። ስለዚህ የአውሮፓ መሪዎች እዛ ስብሰባ ላይ ይዘው ቢሄዱ ምናልባት ይቺ 2 ሰዓት ከ45 ደቂቃ ምናልባት 8 ሰዓት 10 ሰዓት ልትፈጅ ትችላለች።
ይሆናል።
ስለዚህ አሁን ዋናው ጉዳይ እኔ ያውቃለሁ የአውሮፓውም ተወካይ ነኝ የዩክሬኑም ተወካይ ነኝ በሚል ነው ሚስተር ትራምፕ ወደዛ ስብሰባ የገቡትና እንደዚህ አይነት ውይይት ሊያደርጉ የቻሉት። ስለዚህ የተስማሙበት ነገር አለ። አሜሪካን የራሷን የምታስጠብቅበት መንገድ አለ። ያ ማለት ምንድን ነው? ስጭኝ እሰጥሻለሁ አይነት ነገር ነው ሊሆን የሚችለው ማለት ነው። እና ይሄ በፈረንሳይኛ tête-à-tête ግንባር ለግንባር ወይም ደግሞ ግንባርን አጋጭተህ የምታወራው ነገር ትልቅ ነገር ስለሆነም ነው እዚህ ውይይት ላይ ጥሩ ውጤት ያመጣል ተብሎ የታሰበው። ሌላው ምናልባትም ያልጠበቁት ነገር የተናገሩት ምን ነበረ? ቭላዲሚር ፑቲን የሚቀጥለው ስብሰባ ሞስኮ እንደሚሆን ተስፋ አለኝ ብለው ሲሏቸው interested ነው ያሉት። እንግዲህ የሆነ ደስ ሲል አርገው ነው አይነት ነገርም ሊሆን ይችላል። እንግዲህ የእሳቸው ሀሳብ ግን ትራምፕ ያልጠበቁት ነበር የሚቀጥለው ስብሰባ የሚለው ዝም ብለውምም ሊሆን አይችልም። ባለቀ ሰዓት ወይም ደግሞ በ press conference ኡ ጊዜ ይህንን ቃል ሊናገሩ የቻሉት ማለት ነው። እና የሚቀጥለው ስብሰባም ደግሞ ሞስኮ እንደሚሆን ምንም እንዳትጠራጠር። ምክንያቱም አሁን ና ብለው ጎትተው አምጥተው አገራቸው ድንበር ውስጥ አስገብተዋቸው ነው። ምክንያቱም በጦር ወንጀለኝነት ይፈለጋሉ የተባለው ሰው አሜሪካን ሀገር መጥተው ሲገናኙ ለፍርድ ማቅረብ አለበት እያሉ ነው። ነገር ግን ከ ICC ጋራ የዓለም አቀፉ የፍርድ ቤት ጋራ ግን ቀድሞውኑ እውቅና ለመስጠት እውቅና አልሰጠውም ደግሞ አላቀውም የሚል አዝማሚያ ሲያስታውቁም ስለነበረም እንደ ያን ነገርም ደግሞ ያሉት ትራምፕ እንደ ልባቸው እንዲሆኑ ስለፈለጉ ነው ያንን አልቀበለውም ብለው ያሉትና በነፃነት እኚህን ሰው ወደዛ የጠሯቸው። ደግሞም ሲመጡም ደግሞ ፑቲን ብቻቸውንም አይደለም ከጦር አውሮፕላኖቻቸው ጋር ነው የመጡትም ያረፉትም። ስለዚህ ይሄ በታሪክ በዓለም ታሪክ የመጀመሪያው ነው የጦር አውሮፕላኖች መጥተው ሲያርፉ ወይም ደግሞ እንግዲህ የበላይነታቸው የሁለቱም የበላይነት የታየበት ጊዜ ነው። መጪው ጊዜ ጥሩ ተስፋ የሚታይበት ነው የሚል ሙሉ እምነት አለኝ።
Of course, by the way አላስካን ለመጀመሪያ ጊዜ የረገጡም የአሜሪካ የሩሲያ መሪ ናቸው ፕሬዚዳንት ፑቲን። ብዙ ጥያቄዎች የሚነሱበት ነው። ምናልባት ይሄኛው የ ICC እንኳን አንደኛ ሩሲያም አባል አይደለችበትም፣ ቻይና ማነች አሜሪካም አይደለችም፣ ቻይናም እንደው ዓለም ላይ ትልልቅ የምትላቸውም እነዚህ ሶስቱ ሀገራት የሉበትም። ሲቀጥል ከዚህ በፊት እኮ ሞንጎሊያ ነው ምናምን ሄደዋል። የ ICC አባል የሆነች ሀገር ላይ ትራምፕ ምንም ፑቲን ምንም አልመጣባቸውም። በዛ ላይ አሜሪካ አባል እንኳን ብትሆን ይምጡ ካለች ይምጡ እንደሆነ እንረዳዋለን። ግን አንደምታው እንዳልከው የዓለማችንን በቃ ትክክለኛ የትከሻ መለካካት፣ አቅም ሲኖር እንዲህ ትሆናለህ፣ አቅም ሲኖር ትከበራለህ። አቅም እንዴ ሌላ ሰው ቢሆን ኖሮ ወይም ሌላ መሪ ቢሆን ዶናልድ ትራምፕ አሁኑን ውጣልኝ ብለው ነበረ አንከራተው የሚልኩት። ግን after all ፑቲን ናቸው። ፑቲን ጋር መሳፈጥ አይቻልም። መሳፈጥ የማይቻለው ፑቲን ስለሆኑ ሳይሆን የራሽያ መሪ ስለሆኑ ነው። እዛ አፍንጫ ላይ አላስካ ቅድም ስናነሳቸው በነበረው በዚህ ቤሪንግ Strait ሰርጥ በሚባለው አካባቢ ላይ ባህር ሰርጓጅ መርከብ ተቀምጦ የሚጠብቃቸው ሰው ናቸው።
ሰርቶ
እንደ የሆነ ነገር ቢሆኑም ሶስተኛው የዓለም ጦርነት አይደለም አራት አምስት እጥፍ አይነት ውድመት ዓለማችን ልታሳይ የምችልበት አጋጣሚ ነውና መተናኮስም የለም። ጋዜጠኛ መብት ስላለው መግደለውትን ሊቀጥሉ ነው ወይ እንዲህ ሊያደርጉ ነው ወይ ይሏቸዋል። እሳቸውም ሲቀልዱት ነበረ። By the way ምንድን ነው የሚሉኝ አይነት ነገር።
ከፍተኛ የሚባሉትም የጦር ተንታኞች የሚባሉት በጀነራል ደረጃ በስለላ መዋቅር ውስጥ ከፍተኛ ደረጃ እንትን ያሉትም አሜሪካኖች detect የማያደርጓቸው ሁሉ ባህር ሰርጓጅ መርከቦች አንድ ብቻም አይደለም፣ አምስት መርከቦች ዙሪያውን እንደነበሩ ነው። እዛ ብቻም አይደለም፣ አውሮፓም ዙሪያ ላይ ጀርመንም አካባቢ እንደዚሁ በውስጥ ለውስጥ ነው የነበሩት። የሩሲያም ጦር መሳሪያዎች በተጠንቀቅ ቆሞ ነው ውይይቱ እስኪያልቅ ድረስ እንደተካሄዱ ነው ሚስጥራዊ መረጃዎችም የሚያሳዩት። እንዳልከው ከዛ ስብሰባ ሲወጡ ገና አውሮፕላኑ አየር ላይ ያለ የሚፈጠረው አይታወቅም። ስለዚህ አንደኛ እንቅልፍ የለም፣ ለደህንነቶቹ ትልቅ ስጋት ነው የነበረው። አውሮፕላኑ ዙሪያ ማንም አያርፍም፣ ዙሪያውን በደንብ ይታያል
አላስካ በጣም ጸጥ ረጭ ብላ ነበረ። በጣም።
እና ይሄ ግርግር እንዲኖርም አልተፈቀደም። ከአካባቢው ሰው ውጪ ሌሎች ወደዛ አካባቢም እንዲመጡም አልተፈቀደም። ወደ አላስካ ከተማ እንዲጓዙ አልፈቀደም የአሜሪካን መንግስት። ምክንያቱም ጎርፍ ነው የሚሆነው። ያ ማለት ደግሞ ለደህንነትም ስጋት ነው የሆነው እና ይሄ ከተማዋንም እንደዚሁ ያላንጸባረቁ ያላሸበረቀችውም በዚህ ምክንያት ነው። እና እንዳልከው የሩሲያው መሪ ወይም ደግሞ ፑቲንም ባይሆኑ የሩሲያ መሪ ብቻ ስለመጣ አክብሮቱ እንዳለ ነው። ይሄ እዚህ ጋር ለማየት ያብቃ። አሁን በጥቂት ቀናት ውስጥ ምን ያህል እንደሚያብጠለጥሏቸው ትራምፕ ተሸነፈ፣ ፑቲን አሸነፈ የሚለው አይነት ነገር ነው።
ተጀምሯል።
ግን በጣም በሳል አመራር ነው ያላቸው ትራምፕ በዚህ ጉዳይ ላይ።
ተጀምሯል።
በቃ ምንም ይሁን ምንም የአሜሪካን ትቅደም የሚለው አመለካከታቸውን በጣም ነው የማደንቅላቸው። ማንኛውም መሪ በእንደዚህ አይነት እንትን ነው መቃኘት ያለበት ብለን ነው የምናስበው። ስታየው እነዚህ አሁን rare earth elements ብለን የምንላቸው ወይም minerals ብለን የምንላቸውን ከፈለጉ አንጎላም ላይ፣ ኮንጎም ላይ፣ ናሚቢያም ላይ ሊያገኙት የሚችሉት ነው። አይደለም በዩክሬን ግን እዛ ቦታ ላይ የፈሰሰውን ነገር እዛው ቦታ ላይ ነው መሰብሰብ የፈለጉት እና ይበልጥ ሰብአዊነታቸው የትራምፕ ሰብአዊነት ይበልጥ የለመለመ ወይም ደግሞ እየገነነ ነው የመጣው ብዬ ነው የማምነው።
MAGA ስለሆኑ እንደው ያን ያህል ግን ሶስት ነገሮችን እዚህ እንደው ጠቅለል ያሉ ሀሳቦች አሉ። አንደኛው security guarantee ለመስጠትም በተወሰነ መጠን ፍላጎት አለ። ከንግግራቸው ይሄ አለ። Security guarantee ማለት ዩክሬንን የመደገፍ፣ I mean ዩክሬን ደህንነቷ እንዲጠበቅ የማድረግ አካሄድ ነው እና ይሄ በተወሰነ መጠን እነ ዘለንስኪ የሚጋሩት ሀሳብ ነው። ሁለተኛው ደግሞ land swaps የሚሉት ነው። እኔ ግራ የሚገባኝ የመሬት ወይም የግዛት ልውውጥ፣ ዩክሬን የትኛውን ግዛት ነው የምትሰጠው፣ ሩሲያ ከየት ቆርሳ ነው የምትሰጣቸው የሚለው ጥያቄ እንዳለ ሆኖ እሱ ሌላ አወዛጋቢ ጉዳይ ነው። ሌላኛው ደግሞ በሩሲያ ላይ የማዕቀብ ናዳ ይወርድባታል፣ አርብ ካልተስማሙ በቃ አለቀላቸው፣ severe የሆነ impact ምንድን ነው consequence ይጠብቃታል ሩሲያ ፑቲን ራሳቸው ሲሉ ነበረ። እሱን አላየንም። ሲጠየቁ ፎክስ ኒውስ ጠይቋቸው ነበረ ወዲያውኑ ለትራምፕ ይወዱታል by the way ፎክስ ኒውስን። ከዛ
የሪፐብሊካኖች ነው።
አዎ፣ እነሱ ጋር more ይሰራል፣ ሲኤንኤን ዴሞክራቶቹ ጋር ይሰራል እንደሚባለው ማለት ነው። ብዙ እንትን የለውም። ግን ትራምፕ ምንድን ነው ያሉት? 2-3 ሳምንት ማሰብ ይጠበቅብኛል አሉ። ስለዚህ በእርግጥም እነዚህን ሶስት ነገሮች ስትመለከት የሆነ ለውጥ እንዳለ ያሳያል። More ግን ፕሬዚዳንት ቭላዲሚር ፑቲን ምንም ጥርጥር የሌለው ከ welcoming ኡ ጨምሮ ተገፍቶ የኖሩ ሰው፣ የምዕራቡ ዓለም ዋና አናት መሪ እንግዲህ ፕሬዚደንት welcome ካሏቸው በእርግጥም ድል አግኝተዋል ለማለት ያስደፍራል። ግን ነገ ከነገ ወዲያ የሚመጡ ነገሮችን መመልከትም ያስፈልጋል። የዓለም ፖለቲካ ትንሽ አስቸጋሪ ነገር ሊፈጠር የሚችል ስለማናውቀው ነው። Maybe የመጨረሻ ነገር ካለ አሌክስ።
አዎ፣ እንግዲህ ያው ዓለም ምንጊዜም በሰላም መኖር አለባት። ህጻናት ማደግ አለባቸው። በፍልስጤም ላይም ያለው የተሰነዘረው፣ በእስራኤልም ላይም እንደዚሁ፣ በኢራንም ላይ እንደዚሁ እና ይህ የጦርነት ጊዜ አብቅቶ ሰላማዊ ህይወት መኖር ሲጀምር ለሀገራችንም ራሱ ትልቅ ነገር ነው። የሀገራችን ኢትዮጵያ መርከቦችም በሰላም ተዘዋውረው መስራታቸው፣ አውሮፕላኖቻችንም በፈለጉበት ቦታ ማረፋቸው የእኛንም የኢኮኖሚ እድገት ያፋጥነዋል እንጂ አያሳንሰውም። በየጊዜው ደግሞ እየጨመረ የሄደው የነዳጅ ዋጋም ከመጨመር ወደኋላ ይላል እና ይህ ነገር ለሰው ልጆች በአጠቃላይ ምንም እንኳ ሁለት ዓለማት ወይም ደግሞ በተቃዋሚና ደጋፊ ባለው ሽኩቻ መሀል ዞሮ ዞሮ የሚጎዳው ህዝብ ነው። ስለዚህ የሰለጠኑትም ሀገራትም በአሁን ሰዓት የኤሌክትሪክ ዋጋ እጅግ በጣም ውድ ሆኖባቸው ብዙዎች ጎዳና ላይ ወድቀዋል፣ መኖር ያልቻሉ አሉ። እነ ሩሲያና ቻይና ግን በሰላም ኢኮኖሚያቸውን እያስጠበቁ ኖረዋል። ስለዚህ ከሁለቱም ሀገራት ውጪ በተለይ አውሮፓውያኖች ቆም ብለው የሚያስቡበት ጊዜ ነው ብዬ ነው የማስበው። ምክንያቱም በአንድ በኩል አሜሪካን ከሩሲያ ጋር የወገነ ሁሉ ወይም ደግሞ ስታሊን የሚለው አባባል አለው፣ ከእኛ ጋር ያልሆነ ሁሉ ጠላታችን ነው ይላል ስታሊን። በዚህ ምክንያት ነበረ ብዙ ካድሬዎች ከሱ ጎን ይሰለፉ የነበረው ማለት ነው። እና አሜሪካኖች ታሪፍ የሚጥሉት እንግዲህ እኔ ትንሽ ግራ የገባኝ ነገር ስዊዘርላንድ ላይ 35% የጣሉት ታሪፍ ነው እንጂ የሩሲያን ዘይት ወይም ደግሞ ነዳጅ የምትገዛ ከሆነ ትልቅ ታሪፍ እጥልባታለሁ ብለው ህንድን እንግዲህ እንደ ትልቅ ቦታ የሚሰጧት፣ ብዙውን የአሜሪካን የቴክኖሎጂ ኢንዱስትሪ የሚመሩ፣ በሕክምናውም ላይ ትልቅ አስተዋጽኦ ያደርጋሉ የሚባሉ ህንዳውያንን ሁሉ ሊጎዳ በሚችል መልኩ ነው በህንድ ላይ ሊዘምቱ የተነሱት። እና የዚህ የድርድር መጨረሻው ወይም ደግሞ ውጤታማ መሆን፣ የጦርነቱ መቆም የብዙ ሀገራትን ኢኮኖሚ ያሳድጋል፣ ፍትሐዊነት ይሰፍናል ብዬ አምናለሁኝ።
በትክክል፣ እጅጉን አመሰግናለሁ አሌክስ። Alright፣ ውድ ተመልካቾቻችን፣ ስትከታተሉት የነበረው ኤንቢሲ ዓለም አቀፍ ነው። የተለያዩ ሀሳቦችን በተለይም ፕሬዚዳንት ዶናልድ ትራምፕና ፕሬዚዳንት ቭላዲሚር ፑቲን በአላስካ ተገናኝተው ምን መከሩ፣ ምን ሀሳብ ተነሳ፣ ለዓለም ፖለቲካስ ምን አንደምታ አለው፣ እንዲሁም የዩክሬን ጦርነት ይቋጨዋል ወይስ አይቋጨውም፣ እንዲሁም በግለሰብ ደረጃ ፑቲንና ትራምፕ ምን አወሩ የሚለውን በስፋት ዳሰነዋል። እንግዲህ ተመልካቾቻችን፣ ዛሬ እንግዳችን አለማየሁ አሊ ነበሩ። እጅጉን አመሰግናለሁኝ። ሌላ ጊዜም በስፋት እንገናኛለን። ውድ ተመልካቾቻችን፣ ኤንቢሲ ዓለም አቀፍ ተጠናቋል። መልካም ጊዜ ይሁንላችሁ።